السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን ሰንብታችኋል? እንደምን ከረማችሁ? እንደምን አላችሁ? الله أكبر፣ الله أكبر፣ الله أكبر። ዓለም ተናወጠች፣ ዱንያ ተናወጠች። ወላሂ ሱብሃነላህ። ኃያሉ ጌታ ትንሽ ምን የምትባለውን ነገር ለሱ በጣም ትንሽ የሆነችውን ችሎታውን አሳየን። ሰዎች ይመለሳሉ አይመለሱም? አሁንም ጥያቄው እኛ ጋር ነው ያለው። ሁሌም እንባበላለን። ወደ አላህ ፊታችን እናዙር፣ ወደ አላህ እንመለስ፣ ተውበት እናድርግ፣ አላህን እንለምነው። ወንጀሎቻችን በዙ፣ ማዕሲያው በዛ። ሱብሃነላህ እንዲህ እየተባባልን ስንት ዓመት ኖርን። አሁንስ እሺ አሁን አንመለስም? ከዚህ የበለጠ ምን አይነት ነገር ሊመጣ ነው? ተመልከቱት። ሱብሃነላህ ኮሮና ቫይረስ በህይወታችን ውስጥ አባቶቻችንም አያቶቻችንም ሌሎችም ከዛ በፊት የነበሩትም በነበሩበት ዘመን እንኳን ዓለም እንደዚህ ተናውጣ አታውቅም። በታሪክ የምንሰማቸው ነገሮች ነበሩ። ድሮ እንደዚህ አይነት ወረርሽኝ ገብቶ በጣም ብዙ ህዝብ አለቀ፣ በጣም ብዙ ህዝብ ተፈጀ። በታሪክ የምናውቃቸው ነገሮች አሁን እኛ ጋር እየመጣ ነው። ዓለም በቃ ቀጥ አለች። ምንም መነቃነቅ አልተቻለም። ሀያል የሚባሉ አገሮች እንኳን ምንም የሚያደርጉበት ደረጃ አለ። እስቲ አሁን ኒውክሌር ያላቸው አገሮች፣ ብር ያላቸው አገሮች፣ ቴክኖሎጂያቸው የረቀቀ አገሮች ምንድን ነው የሚያደርጉት ይሄን ቫይረስ? ሱብሃነላህ ጥራት ይገባ ጌታችን። ወላሂ አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ በደግነቱ ነው እንጂ እኮ ወላሂ ሊያጠፋን እንደሚችል እኮ እያሳየን። አሁንም ቢሆን ወደ አላህ እንመለስ። አሁንም ቢሆን ተውባ እናድርግ። አሁንም ቢሆን መጽሐፋችንን ጽድት እናድርገው። አሁንም ቢሆን ደብተሮቻችን ንጹህ ይሁኑ። አሁንም ቢሆን ወደ አላህ ተመልሰን አላህን እንለምነው፣ እናልቅስ፣ ያ ረብ እንበለው። ከዚህም የከፋ ነገር ሊመጣ ይችላል። ያ ጀማ ግን አላህ ጋር መቼ ነው የምንመለሰው? አላሁ አክበር ሱብሃነላህ። እኔ አንድ ነገር ልንገራችሁ። ሳይንቲስቶችም ብዙ ብለዋል በዚህ ማሻአላህ በዚህ field ውስጥ ነው profession ኣቸው ይሄ field የሆኑ ዶክተሮችም ሁሉም ብዙ ነገር ተናግረዋል። መሻይኾቻችንም ብዙ ነገር ተናግረዋል። በዲኑ አኳያ እንዴት ይታያል የሚለውን እኔ ደግሞ በምርምር ያገኘሁትን ልንገራችሁ ስለ ኮሮና ቫይረስ ትክክለኛ የሆነውን ደግሞ እኔ ደግሞ አልሐምዱሊላህ ረብል ዓለሚን በምርምር የደረስኩበትን ደግሞ ልንገራችሁ። ምን እንደሆነ ታውቃላችሁ? ኮሮና ቫይረስ ማለት ይሄ የቴክኖሎጂ term ውስጥ ገብቼ አልነግራችሁም። እኔ ኮሮና ቫይረስ ማለት በአይን የማይታይ፣ የማይዳሰስ፣ የማይሰማ፣ የማይሸተት፣ የማይቀመስ ቫይረስ። ኮሮና ቫይረስ ማለት ዜግነት የማይለይ፣ ኮሮና ቫይረስ ማለት ሃይማኖት የማይለይ፣ ኮሮና ቫይረስ ማለት ዘር የማይለይ፣ ኮሮና ቫይረስ ማለት ጾታ የማይለይ መሆኑን ደርሼበታለሁ። አልሐምዱሊላህ። እሺ ይሄ ኮሮና ቫይረስ አሁን እንደው የተለየ ሃይማኖት ያላቸውን ሰዎች እየያዘ ነው የሚያጠቃው? ይሄ ኮሮና ቫይረስ ማለት የተለየ ዘር ያላቸውን ሰዎች እየያዘ ነው የሚያጠቃው? ፌስቡክ ላይ የምንሰዳደብ ሰዎች፣ ከዚህ በፊት በዘር የምንጨቃጨቅ ሰዎች እስቲ አሁን ምን ልትሉ ነው? ምንድን ነው የሚባለው? አሁን ይሄን ኮሮና ቫይረስ ያመጣው የእንትና ዘር ነው ልትሉ ነው? አሁንም ሁሉንም እኩል እያስተናገደ ነው። ይሄ የሚያሳየው ምንድነው? ሁላችንም ወደ አላህ Subhanahu Wa Ta'ala ፊታችን መመለስ አለብን። በቃ አላህ Subhanahu Wa Ta'ala በማይታይ ነገር ቀጥ ሊያደርገን እንደሚችል ነው ያሳየን። ምን ማንኛውንም አይነት ዘር ይይዛል፣ ማንኛውንም አይነት ጎሳ ይይዛል፣ ማንኛውም ሀገር ያሉ ሰዎችን ይይዛል፣ ማንኛውም ሀገር ያሉ ሃይማኖተኞችን ይይዛል።
የሚምረው የለም። ሀብታሙንም ይይዛል፣ ድሃውንም ይይዛል፣ ቀዩንም ይይዛል፣ ጥቁሩንም ይይዛል። ጾታም አይለይም። ወደ አላህ ፊታችን እናዙር፣ ወደ አላህ እንመለስ። አሁንም ቢሆን አላህን እናስታውስ። ደግነቱ አላህ ሱብሓነሁ ወተዓላ እስከ ዛሬ ዞር ብለህ ሳታይን ቆይተህ አሁን ኮሮና ቫይረስ ሲመጣ ወደ እኔ ዞር አይልም። አልሐምዱሊላህ እንኳን ደህና መጣ ባሪያዬ፣ እንኳን ደህና መጣሽ ባሪያዬ ብሎ አላህ ሱብሓነሁ ወተዓላ በደስታ ነው የሚቀበለንና አሁንም ፊታችን ወደ አላህ እናዙር። መቼ እንደምንያዝ መቼ እንደምንሞት አናውቀውም። አላህ ይጠብቀን። ሁላችሁም በያላችሁበት አላህ ይጠብቃችሁ። ተመልከቱ፣ ሱብሃንአላህ በአጋጣሚ ሆኖ እንኳን በሆነ ጉዳይ ለ vacation ም የሄዱ ይሁኑ በሆነ ጉዳይ ብቻ ሀገር ቀይረው የሄዱ ሰዎች ከዛ ካሉበት ሀገር መውጣት አይችሉም። አሁን በአጋጣሚ ደግሞ አላህ ብሎላቸው ከነበሩበት ሀገር ወደ ኢትዮጵያ ወደ ሌላ ቦታ የሄዱ ሰዎች ደግሞ የሀገር አሁን ተጠቅቶ ብዙ ሰዎች ሲሞቱ ወይኔ ጌታ አልሐምዱሊላህ ለምን እንኳን እዚህ መጣሁ የሚሉ ሰዎች አሉ። ይሄ የአላህ ስራ ነው። አላህ ሁላችሁንም በያላችሁበት ጠብቃችሁ። መስጊዶች ባዶ ሲሆኑ አያሳዝንም? ሱብሃንአላህ። ሙአዚኑ ሀያ አለ ሰላህ ሀያ አለል ፈላህ ከማለት ይልቅ በየቤታችሁ ስገዱ ሲል አያሳዝንም? ረመዳን ከፊት ለፊታችን እየመጣ ነው። አላህ ሱብሓነሁ ወተዓላ አሁኑ ተማጽነን ለምነን አልቅሰን ለዚህ ነገር እባክህ መፍትሄውን አምጣልን ካላልነው የረመዳኑ ሳያሳዝነን አያስፈራንም? በተለይ የደሃ ሀገሮች አፍሪካ ሀገሮች ውስጥ እንደ ኢትዮጵያ ያለ ሀገር ደግሞ ይሄ ነገር እንዳይገባ ወላሂ አላህን መለመን አለብን። ለምን እዛ ያለው ህዝብ ህብረተሰብ ደግሞ ብዙ ነገር የለውም። ሱብሃንአላህ ከእውቀቱም ደረጃ ገና ነው ሰው እዛ ደረጃ አልተደረሰም። በዚህ ላይ ደግሞ ማግኘት የሚገባው እነዚህን መድኃኒቱንም ይሁን ሌሎች ነገሮች መከላከያውንም ይሁን ማንኛውም ነገር ብቻ የሚያገኝበት ደረጃ ላይ አይደለም ያለውና አላህ ሱብሓነሁ ወተዓላ እንደዛ አይነት ሀገር ከመግባት አላህ ይጠብቃቸው እነሱንም። በጣም የሚያሳዝነው ነገር ደግሞ ይሄንን ነገር በመጠቀም ይሄን ኮሮና ቫይረስ ደግሞ በመጠቀም ሰዎች ላይ ጥቅም ለማግበስበስ የሚሞክሩ ሰዎች፣ አላህን የማይፈሩ ሰዎች ደግሞ በጣም ይገርማሉ። ይሄ ኢትዮጵያ ብቻ አይደለም፣ እዚህም ሀገር አለ። እዚህም ሀገር ይሄንን ተጠቅመው ብዙ ሰዎች ገንዘብ የሚያገኙበትን የሚያተርፉበትን መንገድ እየፈለጉ ነውና እነዚህ ሰዎች ሱብሃንአላህ እነሱ የሚያዙ አይመስላቸው? ይሄ እኮ ከአላህ የመጣ እኮ ነው። አይያዙም እነሱ። ቢያግበሰብሰው ሰዎችን አታሎ ብሩን ቢሰበስበው ምን ቢል ከዛ በኋላ ይሄ ቫይረስ ቢይዘውና እኮ ባይበላው እኮ ይሄንን ብር ቢሞት እኮ አለቀ አይደለም፣ ወደኋላ ጥሎት ይሄዳል። አላህን ፍሩ። ወላሂ አላህን አይፈራም ሰው። ሱብሃንአላህ። ያ ምስኪን ህዝብ ገና እኮ መብላት እኮ መኖር አልጀመረም እኮ። እዛ ህዝብ ላይ ገንዘብ ይተረፋል። ያሳዝናል በጣም። አላህ ይጠብቀው ህዝባችንን። እንግዲህ ይሄ ኮሮና ቫይረስ ብዙ ነገር አስተምሮናል። ወደ አላህ ፊታቸውን ያላዞሩ፣ ወደ አላህ መንገድ ላይ ያልነበሩ ሰዎችን በሙሉ ወደ አላህ ይመለሳሉ የሚል ተስፋ አለን። እኛም ኢንሻአላህ ጥረታችን ይሄው ነው። እንግዲህ ሁልጊዜም ቢሆን እባካችሁ ወደ አላህ ተመለሱ፣ እባካችሁ ወደ አላህ እንመለስ፣ ፊታችን እናዙር እያልን ዱዓ እናድርግ እያልን ነው የምንለምነውና ይህንን ነገር አይቶ ያልተመለሰ ሌላ ነገር ምን አይቶ እንደሚመለስ አላውቅም። ሌላው ደግሞ በጣም እንደው ያስጠላኝ ነገር ምንድነው፣ በዚህ በኮሮና ቫይረስ የተነሳ joke የሚያደርጉ ሰዎች አሉ። አሁን የሚፌዝበት ጊዜ ነው። ሱብሃንአላህ እንዴት ይቀለዳል በዚህ? አላህ እኮ ለማስተማር ያመጣው እኮ ነው። መድኃኒቱ ለመገኘት ገና ከዓመትም በላይ ሊፈጅ ይችላል ተብሏል። በዚህ አንድ ዓመት ውስጥ ምን እንደሚፈጠር አላህ ነው የሚያውቀው። ጣሊያንን ተመልከቱ፣ ከተማዎቿን በሙሉ እየዘጋች ነው። ሰዎች እየረገፉ ነው። ሌሎች ሀገር ያሉም ሰዎች እንደዚህ እየተጠቁ ነው። እዚህ ዋሽንግተን አሁን ማን እንደያዘው ማን እንዳልተያዘ እንኳን አልታወቀም። እና እባካችሁ ኢንሻአላህ አላህ ሱብሓነሁ ወተዓላን ፈርተን ጥንቃቄ እናድርግ። ሌላው ደግሞ ኢንሻአላህ በዚህ አጋጣሚ ሳልናገር ማለፍ የማልፈልገው ነገር ምንድነው፣ ዛሬ እዚህ አንድ እየተዘዋወረ የነበረ information ነበረ። ይህም information እንዴት እንደወጣ አላቅም። ከኢትዮጵያው ኤምባሲ አምባሳደር የተላከ መልእክት ነው ተብሎ ነው የተላከው። ምናልባት ፌስቡካቸው hack ተደርጎባቸው ሊሆን ይችላል፣ አላቅም እንዴት እንደሆነ ብቻ። ዛሬ ከሰዓት በኋላ 5 PM ላይ የአሜሪካ መንግስት ጠቅላላ አገሪቷን ይዘጋና ሰዎች ከቤታቸው እንዳይወጡ ያደርጋል። ይሄ እንደዚህ የሚባል ነገር ሊመጣ ይችላልና እባካችሁ የምትችሉትን ሁሉ አድርጉና ቤት ግቡ የሚል መልእክት መጥቶ ሁላችንም ተሯሩጠን የሚገዛ ነገር ገዝተናል። የገዛነው ነገር የሚጠቅመን ነገር ስለሆነ ችግር የለውም። ግን እዚህ ጋር ደግሞ ልንማር የምንችልበት ነገር ምንድነው? አንደኛ እንደዚህ አይነት information መበተኑ ምን አስፈለገ? እሳቸውም ባይሆኑ ሌሎችም ሰዎች hack አድርገው የበተኑት ቢሆን ጉዳት አለው እንጂ ጥቅም የለውም። ሰውን ማራበሽ በዚህ ጊዜ ምን ያስፈልጋል? እባካችሁ የፖለቲካ ዘመን አይደለም። አሁን ወደ አላህ ምንጮህበት አላህን የምንለምንበት ሰዓት እኮ ነው። ፖለቲካውን ወደ ጎን እናድርገውና ኢንሻአላህ ወደ አላህ ፊታችን እናዙር። አንድ የምንሆንበት ጊዜ መሆን አለበት። አሁን አላህን አልቅሰን የምንለምንበት። በሌላ በኩል ደግሞ ኢንሻአላህ እንግዲህ ከዚሁ ከኮሮና ቫይረስ ሳንወጣ ጥያቄ አለኝ። እኔ ጥያቄ ምንድነው?
አሁን ሱብሃንአላህ መፍትሄ ተብሎ እየተነገረ ያለውን ነገር ተመልከቱት። በቀን 5 ጊዜ እጃችሁን ታጠቡ ነው አይደለም? ከ5 ጊዜም በላይ ሱብሃንአላህ። አልሐምዱሊላህ ረብል ዓለሚን። ዲን አልእስላም ደግሞ ይህንን ድሮ አስተምሮናል። ነብዩ ሰለላሁ ዐለይሂ ወሰለም ምንም የተውልን ነገር የለም። ወረርሽኙንም በተመለከተ ያስተማሩን ነገር አለ የምንተገብረው። ከዛ ውጭ ደግሞ ንጽህናን በመጠበቅ ደግሞ የምናረጋቸው ነገሮች አሉ። በቀን 5 ጊዜ ውዱ እናረጋለን። አልሐምዱሊላህ ረብል ዓለሚን ከብዙ ነገር ይጠብቀናል። አያችሁ፣ የዛን እንኳን አሁን ውጤቱን ያወቅነው አሁን ነው። ውዱ ማረጋችን ውስጣዊው ጥቅሙን አናቀውም ነበር። ከብዙ ነገሮች እንደሚከላከልልን ግን አሁን እያወቅነው ነው አይደለም? ሱብሃንአላህ። ሌላው ደግሞ ሌሎች ሳይንቲስቶች በቅርብ ደግሞ ተመራምረው የደረሱበት ነገር ሽንት ቤት ተጠቅማችሁ በውሃ መታጠቡ ከምንም ነገር በላይ ነው እና ይሄንን መጠቀም አለባችሁ። ምክንያቱም ሰገራችን ላይ በጣም ብዙ ጀርሞች እና ባክቴሪያዎች ስላሉ እነዛን በሽታ ሊያመጡ ይችላሉ ብለዋል። ይሄንንም እስልምና ከ1400 ዓመታት በፊት አስተምሮናል። አልሐምዱሊላህ ረብል ዓለሚን ታጥበን መውጣታችን ራሱ ትልቅ ነገር ነው። ስለዚህ ለዚህ እኮ ነው እስልምና የተወው ነገር የለም። ሌሎች ነገሮች ናቸው በእስልምና መለካት ያለባቸው እንጂ እስልምና በሌሎች ነገሮች አይለካም፣ በዱንያ ጉዳዮች አይለካም። ስለዚህ አልሐምዱሊላህ ረብል ዓለሚን ነው። ሌላው ለዚህ መፍትሄው ምንድነው? ያው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነገር አለ። ሰደቃ አውጡ ብለዋል። ሰደቃ በላን ይመልሳል አይደለም? ትልቁ ነገር ሰደቃ ስታወጡ በላ የመጣውን በላ ይመልሳል፣ በረካውን ደግሞ ይጨምራል ብለዋል። ስለዚህ ሰደቃ እናውጣ እስቲ። ሰደቃ እናውጣ ሲባል ደግሞ የግድ ግመል ማረድ አለብን አለን። በትንሽ ነገርም ሰደቃ ማውጣት ይቻላል። የተማርናቸው ብዙ ነገሮች አሉና በተቻለ መጠን እስቲ ሰደቃ እናውጣ። አላህ Subhanahu Wa Ta'ala በዛች አዝኖ ምናልባት ይህንን የመጣውን ነገር ሊመልስልን ስለሚችል ማለት ነው። አንድ ታሪክ ላጫውታችሁ። አንድ ቂሳ ነው፣ ያው እስልምና ላይ ያለ ቂሳ ነው። ሰውየው አንድ ቦታ ቆሞ ጉም ያልፋል። ጉሙ እሱ ጋር ሲደርስ ይቆምና ከውስጥ ይሰማል። ይሄ ጉም ድምጽ ይሰማል፣ ከጉሙ ውስጥ ማለት ነው። ለእገሌ ለሚባለው የአላህ ባሪያ ልዘንብ ነው ይላል ይሄ ጉም። ሱብሃንአላህ ገረመው። ሰውየው በጣም ተገረመ። እንዴ ምንድነው ይሄ ነገር? ተከትዬ ማየት አለብኝ ይልና ይሄ ጉም ለማን ነው? ምን አይነት ሰው ነው የሚዘንብለት ብሎ ተከትሎት ይሄዳል። ጉሙን ተከትሎ ሲሄድ ጉሙ የተወሰነ ቦታ ላይ የሆነ ጉድጓድ አካባቢ እርሻ ያለበት ቦታ ሲደርስ ቆመ። ሰውየውም ከሩቅ ማየት ጀመረ። ያ እርሻ ቦታ ላይ ጉሙ ዘነበና ዝናቡን የሚያስፈልገውን ያህል ዝናብ ለዛ ከሰጠው በኋላ ሄደ። ሰውየው በጣም ተገረመና ወረደና የአትክልቱን ባለቤት ጠየቀው። አሰላሙ አለይኩም። ወአለይኩም ሰላም፣ ምንድነው ይሄ ነገር አልገባኝም። ምኑ? ይሄ ጉም እንደዚህ ከራቅ ካለ በኋላ ያንተን ስም እየጠራ ሲመጣ ሰማሁና ተከትዬ ምን ቢያረግ ነው ይሄ ሰውዬ በሱ ስም አላህ Subhanahu Wa Ta'ala ጉሙን ራሱን እዚህ ጋር አምጥቶ ዝናብ ሊያዘንብለት ይቻላል። ምን እያረክ ነው አለ። እኔ ምንም ማረገው ነገር የለም አለ። ይሄን እርሻ ቦታ ዘራበታለሁ አለ። ከበቀለ በኋላ አንድ ሶስተኛውን ለቤተሰቦች ያደርጋለሁ አለ። አንድ ሶስተኛውን ደግሞ ሰደቃ አወጣበታለሁ፣ ለድሆች እሰጣለሁ አለ። አንድ ሶስተኛውን ደግሞ መልሼ ዘራዋለሁ እንደገና እንዲያድግ አለ። ሱብሃንአላህ ይሄን በማድረጉ ብቻ አላህ Subhanahu Wa Ta'ala የተፈጥሮን የተለመደ ተፈጥሮን ቀይሮለት ይሄንን ነገር እንድናይ ያደረገን። አላህ ምንም የሚሳነው ነገር የለም። አላህ ሁሉን ነገር ማድረግ የሚችል ጌታ ነው። ተመልከቱ፣ ለብቻው ጉም እንዲዘንብለት አደረገው። ሱብሃንአላህ። ይሄ እንግዲህ ነብይ አይደለም፣ ከታላላቅ ደጋግ አላህ ባሮች ተብሎ ከተጠቀሱትም አይደለም፣ ስሙ እንኳን አይታወቅም። ለምን አላህ Subhanahu Wa Ta'ala ይሄንን አደረገለት። ስለዚህ እኛም የምናወጣት ሰደቃ ምን አይነት በላ እንደምትመልስልን አናቅም። የምናወጣው ሰደቃ ለብዙ ሰዎች እንዴት አድርጎ በላ ሊመልስ እንደሚችል አናቅም። ያ ጀማ ትንሽ ነገር ነው እየተጠየቅን ያለነውና በተቻለ መጠን እስቲ እችን ነገር እንኳን በስራ ላይ ለማዋል እንሞክር። ምንም የሚከብድ ነገር አይደለም። ሌላው ደግሞ ምንድነው? ኢማናችንን እናድስ። አላህ Subhanahu Wa Ta'ala ምን ይላል? ማ የፍዓሉ ላሁ ቢዐዛቢኩም ለኢን ሸከርቱም ወአመንቱም። እናንተን አላህ በመቅጣት ምን ያገኛል? ምን አለ ብታመሰግኑና ብታምኑ አለ። እምነታችንን ማደስ ስላለብን ነው። አምነናል እኮ አምነናል ብለናል፣ ግን ኢማን መታደስ አለበት። በየጊዜው ኢማን ይሳሳል፣ ኢማን ይላላል፣ ብዙ መጥፎ ነገሮች ይገቡበታል። እነዛ መጥፎ ነገሮችን እናስወጣቸው ከውስጥ። ሱብሃንአላህ። ሌላ እኮ ምንም ሰደቃ እኮ አያስፈልገንም። ወላሂ ሰዎች ላይ የምናስበው መጥፎ ነገር እንኳን ከልባችን ብናወጣው እኮ ራሱ ይሄ እኮ በቂ እኮ ነው። በቃ እኔ ጌታዬ እንደው ከዛሬ ጀምሮ ማንም ላይ ክፉ ነገር አላስብም፣ እንደው በቃ የአላህ ምህረትን እዝነትን አውርድልኝ ብንል፣ አንድ ብንሆን፣ ብንስማማ፣ ብንግባባ፣ ሱብሃንአላህ የአላህ Subhanahu Wa Ta'ala እዝነቱ ወረደ ማለት አይደለም። ያለበለዚያ ግን ይሄ ብቻ እኮ አይደለም፣ ሌላም አይነት ቅጣት ሊመጣ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም አባቶቻችሁ ከዛ በፊት የነበሩት አይተውት የማያውቁት አይነት በሽታ ይመጣል ነበር ያሉት። ኤድስን አሳለፍን፣ ሳርስ የሚባል ነበር። ከዛም በኋላ ሌሎች መጡ። ከእንስሳ ከላም የመጣ ነበር፣ ከዶሮ የመጣ ነበር የሚባሉ ሌሎችም እንደዚሁ አሳለፍን። አሁን ደግሞ ይኸው ሰበቡ አይደለም ከአይጥም የሚገኝ ከዶሮ፣ ዋናው ነገር ከአላህ Subhanahu Wa Ta'ala በዛ ሰበብ ሆኖ መምጣቱ ነው። ይሄ ደግሞ እኛን ይጎዳናል። ስለዚህ አላህን መለመን። አላህ ሱብሓነሁ ወተዓላ ምንም ነገር አታምጣብን። እንኳን የማይታየውን የሚታየውንም እኮ አልቻልነውም እኮ። የማይታየውማ በጣም እኮ የሚያስፈራ ነገር ነው። አላሁ አክበር። በነገራችን ላይ አላህ ሱብሓነሁ ወተዓላ ይህንን ነገር ሲያመጣ ሀያል የሚባሉ አገሮችን አንበረከካቸው፣ ሀያል የሚባሉ ሰዎችንም አንበረከካቸው። ብር አለን ሀብት አለን ምንም ነገር አያገኘንም ብለው የነበሩ ሰዎችንም አንበርክኳቸዋል። ምስኪኑን ድሃውን ደግሞ አላህ ከፍ አድርጎታል። ሱብሓነላህ። ሰዎች እየተሰደዱ ያሉት ወዴት እንደሆነ ተመልክተዋል። ያም ደግሞ በራሱ ኩራት ጨምሮብን ብድግ ብድግ ማለት አይገባንም። አላህን ልናመሰግነው ይገባል። እኛ ጋር እንዳይመጣ አላህ ሱብሓነሁ ወተዓላ መለመን አለብን። ሉቅማን ዓለይሂ ሰላም ልጃቸውን ሲመክሩ ምን ይላሉ? ዱንያ እንደ ውቅያኖስ ነች፣ ማዕበሉም በጣም ኃይለኛ ነው፣ ብዙዎች ሲሰምጡባት አይቻለሁ። የአላህን ፍራቻ መርከብህ አድርገህ ያዝ አሉት። አላሁ አክበር። የአላህ ፍራቻ ብቻ ነው ሊያወጣህ የሚችለው ብለው ልጃቸውን ሉቅማን መክረውታል። ሁዘይፋ ኢብን አልየማን ረዲየላሁ ዐንሁ በአንድ ወቅት ምን ብሎ ነበረ? በጣም የከፋ ጊዜ ይመጣል፣ ከፊትና ማንም የማይድንበት ዘመን ይመጣል። ልክ ውሃ ውስጥ እንደሚገባና እንደሚሰምጥ ሰው የሚጮህ ሰው በስተቀር ሌላ ማንም አይተርፍም ከዚህ ፊትና አለ። አላሁ አክበር። አንድ ሰው ውሃ ውስጥ ሲሰምጥ አይታችኋል? የመጨረሻ የመሞት ደረጃ ከሆነ ዋና አይችልም ይሄ ሰውዬ። ስለዚህ እንደው እንደምንም ብሎ እየጮኸ እየተፍጨረጨረ እንደዚያ የሚሆኑ ሰዎች በስተቀር ማንም አይድንም ብለዋልና ኢንሻአላህ ወደ አላህ ሱብሓነሁ ወተዓላ እኛም ሌሊት ተነስተን የምንጮህ አላህ ያደርገን። ወደ አላህ ሱብሓነሁ ወተዓላ የምንለምና ይሄ የመጣውን በላ አላህ ሱብሓነሁ ወተዓላ ያንሳልን። ያ ረበል አርሽል ዐዚም። ዱዓ አድርጉ በያላችሁበት። ሁላችሁንም ወንድምና እህቶቻችንን አላህ ይጠብቅልን። እናት አባቶቻችንን አላህ ይጠብቅልን። በያላችሁበት አላህ ይጠብቃችሁ። ከኮሮና ብቻ ሳይሆን ከሚታየውም ከማይታየው መጥፎ ነገር አላህ ይጠብቃችሁ። ሁሌ ለዚህ ነው እኔ ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ የምለው። ምክንያቱም ብዙ ነገሮች አሉ፣ ሸር ነገር ስላለ አላህ ሱብሓነሁ ወተዓላ ሁላችንም ከዛ ያውጣንና ረመዳንን ኢንሻአላህ ቫይረሱም አልቋል ተወግዷል፣ አልሐምዱሊላህ ረብል ዓለሚን ብለን በጀማዓ ሰላት የምንሰግድበትን ጊዜ አላህ ያቀርብልን። ወደ ዋናው ፕሮግራም እገባለሁ። የዛሬው ፕሮግራሜ ይቻላል ነው የሚለው። ይቻላልን ለሁለት ከፍየዋለሁ። አንደኛው በሰው ደረጃ ይቻላል ነው። ሁለተኛው ደግሞ በአላህ ደረጃ ይቻላል ነው። አላህ ሱብሓነሁ ወተዓላ ሁሉንም ይችላል። ነገር ግን እኛ እንደ ሰው የምናደርጋቸው ነገሮች አሉ። ይቻላል፣ መቻል አለበት፣ እናደርገዋለን ነው። ሁለተኛው ደግሞ አላህ ሱብሓነሁ ወተዓላ ደግሞ ይችላል። ስለዚህ ይቻላልን ለሁለት ከፍየው ኢንሻአላህ የምናይበት ይሆናል። ይህ ፕሮግራም የሚተላለፍላችሁ በየሳምንቱ ሐሙስ ከፈርስት ሂጅራ ፋውንዴሽን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አንዋር አህመድ ነኝ። ዚክራ ፕሮግራማችን ይቀጥላል። እንደተለመደው በአላህ ቃል ፕሮግራማችን እንጀምራለን። እርሱም በጸሎት ማድረሻው ክፍል ቆሞ ሲጸልይ መላእክት ጠራችው። አላህ በያህያ ከአላህ በሆነ ቃል የሚያረጋግጥ ጌታም ድንግልን ከደጋጎቹ ነቢይም ሲሆን ያበስርሃል በማለት መላእክት ጠሩት። ዘከርያ ዓለይሂ ሰላም መርየምን ዓለይሃ ሰላም ሊያሳድጋት ከተስማማ በኋላ እያሳደጓት እያሉ አንድ ቀን ዘከርያ ዓለይሂ ሰላም መርየምን ዓለይሃ ሰላም ሊጎበኟት በሄዱ ጊዜ ተአምር የሆነ ነገር አዩ። ይኸው ምንድነው? መኖር የሌለበት በክረምት የሰመር የበጋ ፍሩቶች በበጋ ደግሞ ሊገኝ የማይችል ነገር በክረምት ይገኝ ነበር እና ሱብሃንአላህ እሷ ጋር የነበረው ፍራፍሬ በሙሉ በወቅቱ የማይበቅል ነበር እና ዘከሪያ ዓለይሂ ሰላም እድሜያቸው በጣም ገፍቷል። መርየምን ግን በመገረም ጠየቋት፣ ምንድነው ይሄ አሏት። ሱብሃንአላህ መርየም ዓለይሃ ሰላም ምን አለች? ይሄማ ከአላህ ሱብሓነሁ ወተዓላ ነው፣ ኢነላህ የርዙቁ መን የሻኡ ቢገይሪ ሂሳብ አለቻቸው። ሱብሃንአላህ አላህ ሱብሓነሁ ወተዓላ እኮ ማንንም ያለምንም ገደብ የሚረዝቅ ጌታ ነው አለቻቸው። ዘከሪያ ዓለይሂ ሰላም ከመርየም ትልቅ ነገር ተማሩ። እኔም እኮ በዚህ በገፋ እድሜ በሽምግልናዬ አላህ ሱብሓነሁ ወተዓላ ያለ ገደብ የሚሰጥ ከሆነ እኮ ሊሰጠኝ ይችላል እኮ ይቻላል፣ አላህ ዘንድ እኮ የማይቻል ነገር የለም የሚል ነገር ሐሳባቸው ላይ መጣባቸውና ዘከሪያ ዓለይሂ ሰላም ሚህራባቸው ላይ ገቡና አላህ ሱብሓነሁ ወተዓላን ልጅ እንዲሰጣቸው ትውልድ የሚተካካላቸው ልጅ እንዲሰጣቸው ዱዓ አደረጉ። አላሁ አክበር። አላህ ሱብሓነሁ ወተዓላ እዛው ላይ ያሉ መላኢካ ላከና በያህያ አበሰራቸው። እዚህ ጋር ተመልከቱ። ሱብሓነላህ አላህ ሱብሓነሁ ወተዓላ ዘከሪያ ዓለይሂ ሰላም በጣም ሸምግለዋል፣ ባለቤቴም ደግሞ በጣም አርጅታለች፣ ከዚህ በኋላ የምትወልድ አይደለችም እና ይሄ ነገር እንዴት ሊሆን ይችላል የሚል ነገር ነበር መጀመሪያ የመጣባቸው። ነገር ግን መርየም ዓለይሃ ሰላም እዛ ጋር ስትነግራቸው ይሄንን ነገር፣ ይሄንን በክረምትና በበጋ የማይገኝ ነገር እየቀያየረ የሚያመጣ ጌታ ለእኔም ልጅ ሊሰጠኝ ይችላል እኮ፣ እንዴት ነው ይሄ ነገር ብለው ነው ዱዓ ያደረጉት። አላህ ሱብሓነሁ ወተዓላ ደግሞ መቻሉን አሳያቸው። እሰጥሃለሁ፣ ስሰጥ እንደውም ያህያ የሚባል ልጅ ነው የምሰጥህ አላቸው። አላሁ አክበር። ስሙን ሁሉ ነግሯቸው ማለት ነው። ዘከሪያ እንደውም እስኪደናገሩ ድረስ መጀመሪያ ያደረጉት ዱዓ አላህ ሱብሓነሁ ወተዓላ ልጅ እንዲሰጣቸው ነበር። ከዛ በኋላ ግን አላህን መልሰው ምንድን ነው ያሉት? ጌታዬ እንዴት ሊሆን ይችላል ይሄ? እኔም እድሜ ገፍቷል፣ ባለቤቴም እኮ አርጅታለች እኮ አሉ። ሱብሓነላህ። መጀመሪያ ሲጠይቁት እኮ ልጅ ስጠኝ ነው ይቻላልም ብለው ነበር አይደለም? እሳቸው ደግሞ እስቲ በእኔ በኩል ማድረግ ያለብኝን ደግሞ የሚቻለውን ነገር ላድርግ ብለው ደግሞ ምሕራብ ውስጥ ገብተው ደግሞ ዱዓ አደረጉ። አያችሁ አይደለም? ዘከሪያ እንደ ሰው የሚወጅብባቸውን ነገር ማድረግ ያለባቸውን ነገር አደረጉ። አላህ ሱብሓነሁ ወተዓላ ደግሞ የሚቻለውን ችሎታውን አሳያቸው። ስለዚህ ማንኛውም በህይወታችን ላይ የሚደርስብን ነገር፣ ማንኛውም ነገር አላህ ሱብሓነሁ ወተዓላ ጋር አለ ብለን የምንለውን ነገር አላህ እንደሚችል እርግጠኛ እንሆን። ይሄንን ቫይረስ ማጥፋቱንም ይሄንን ቫይረስም የመሰለ መፍጠሩንም ሌሎች ነገሮችንም አላህ ሱብሓነሁ ወተዓላ መፍጠሩንም ማጥፋቱንም መቆጣጠሩንም ይችላል የሚለውን ነገር እምነቱን በልባችን በትክክል እናስገባ። ከዛ በኋላ ከኔ የሚጠበቀው ምንድን ነው ነው? አላህ ሱብሓነሁ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ ይላል። አላህ አንዲትን ነፍስ ከምትችለው በላይ አይጠይቃትም። ይህን አባባል ብዙ ሰው በትክክል አይረዳውም። ለምሳሌ አንዲትን ነፍስ አላህ ሱብሓነሁ ወተዓላ ከምትችለው በላይ አይጠይቃትም ሲባል አንዳንድ ሰው የተወሰነ ይሄድና እንዴ አላህ ሱብሓነሁ ወተዓላ ከምትችሉት በላይ አልጠይቃችሁም ብለዋልና እዚህ ጋር ነው ማቆመው ይላል አይደለም። ለምሳሌ አላህ ሱብሓነሁ ወተዓላ የእኛን ነፍስ እንደው በቁጥር እናስቀምጠውና 10 ቢሆን፣ ለምሳሌ ከ1 እስከ 10 ቢሆን 9 ድረስ ትችላለች ብሎ አላህ ጽፎ ቢሆን እኔ 3 ደርሼ የማቆም ከሆነ እኮ ልክ አይደለሁም ማለት ነው። ስለዚህ መግፋት አለብኝ 9 እስከምደርስ ድረስ። እኛ ግን እንደ ሰውኛ የምናደርገው ነገር ምንድነው? ትንሽ እንሄድና አይ አላህ ሱብሓነሁ ወተዓላ እኮ አንዲትን ነፍስ ከምትችለው በላይ አልጠይቃትም ብሏልና ነፍስዬ ደግሞ እዚህ ድረስ ነው እንላለን። አይደለም። ያ ቢሆንማ ኖሮ ሁሉም ሰው እኮ እኩል ይሆን ነበር። ግማሹ ሐፊዝ ለምን ይሆናል? ግማሹ ሰላተ ሌሉን ቀጥ አድርጎ ለምን ይሰግዳል? ግማሹ ጂሃድ ላይ ማሻአላህ ለምን ጠንካራ ይሆናል? ግማሹ አላህ ሱብሓነሁ ወተዓላ በወጉ እየተገዛው፣ ግማሹ ደግሞ ለምን መጠጥ ቤት ይሆናል? ስለዚህ እዛም እኮ ከመንገድ የወጣው ሰውዬ ዱርዬ ነው የምንለው በአባባላችን፣ ወይም ደግሞ ከአላህ ሱብሓነሁ ወተዓላ ጎዳና የወጣውም ሰውዬ እኮ በቃ ነፍስዬ የምትችለው ይሄን ያህል ነው ያልቻልኩም በቃ። ወይም ደግሞ አንዱ ይነሳና ፈጅር ብቻ ነው ነፍስያ መስገድ የምትችለው እኔ፣ ወይም ዙሁር ብቻ ነው እኔ ከዛ በላይ አልችልም በቃ ዱንያ ላይ busy ነኝ ሊል ይችላል። ነፍስያችን የምትችለውን አላህ ብቻ ነው የሚያውቀው። ግን አላህ ጣራውን ሰጥቶናል። የምንችለውን ያህል መግፋት አለብን። ለዚህ ነው እኮ ሰሓባዎቹም ወደ ላይ ከፍ ብለው የወጡት። ለምን? አላህ ሱብሓነሁ ወተዓላ ሰው አድርጎ ፈጥሮኛል። አላህ ሱብሓነሁ ወተዓላ ይቻላል ብለዋል። አላህ ሱብሓነሁ ወተዓላ ቁርአኑን አግርቼዋለሁ ብለዋል። ይሄንን እንዲያረጌዋለሁ ብለዋል። ስለዚህ ያንን ደረጃ ለመድረስ ይገፉት ነበር። አሁን ግን እኛ ገለበጥ ነውና እኔ አላህ ይችላል ልክ ነው፣ እኔ ግን አልችልም የሚል ነገር ውስጥ ነው የገባነው። ስለዚህ የአላህ ሱብሓነሁ ወተዓላ ፍራቻ ውስጣችን እናስገባና ይቻላል ብለን መነሳት አለብን። እኔ በበኩሌ ምንድነው ማድረግ ያለብኝ? የማይቻል ነገር የለም። ያንን ነገር ለማግኘት ግን ምንድነው ማድረግ ያለብኝ የሚለውን ነገር ይዘን ከተነሳን ወላሂ አላህ ሱብሓነሁ ወተዓላ ነገሮችን ሲያስተካክልልን ታያላችሁ። ይሄ ደግሞ በትልቆቹ ወይም በዓሊሞቹ ላይ ብቻ አይደለም፣ በወጣቶቹም በልጆቹም ላይ የሚደረግ ነገር ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ የ11 እና 12 ዓመት ልጅ ሆኖ ከብቶች ይጠብቅ ነበር፣ በጎች ይጠብቅ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እና አቡበከር ረዲየላሁ ዐንሁ ከመንገድ ሲመጡ በጣም ደከማቸውና እስቲ እነዚህን ፍየሎች የሚጠብቀው ልጅ ጋር ጠጋ እንበል ብለው አንተ ብለው ጠሩት። አንተ ወጣት አሉት። መርሐባ አላቸው። የማን ነው እነዚህ ያንተ ናቸው ወይ ሲሉት አይደለም የገሌ ገሌ ነው ብሎ ነገራቸው። ከቁረይሽ ባላባቶች አንዱን ማለት ነው። ከዛ በኋላ እባክህ ውሃ ጠምቶናልና እስቲ ከነዚህ ፍየሎች አንዱን እንለብ ሲሉት ነብዩ ሰለላሁ ዐለይሂ ወሰለም የለም እነዚህ በጎች እኮ የኔ አይደሉም፣ እኔ እንድጠብቅ ነው የተሰጠኝ፣ ይህንንማ ማድረግ አልችልም፣ የሰው አደራ አለብኝ አለ። አላሁ አክበር። አብዱላህ ብን መስዑድ ረዲየላሁ ዐንሁ በልጅነቱ ነብዩ ሰለላሁ ዐለይሂ ወሰለም በኋላ ምን አሉት? እንግዲያውስ አንድ ድንግል የሆነችውን ፍየል አምጣና እሷን እንለባት። ምክንያቱም ድንግል የሆነችው ፍየል ከተጠያቂነት ያድናል። ምንም ወተት የላትም፣ ወተት አታወጣም። እሺ መርሐባ ችግር የለውም፣ ድንግል የሆነችውማ ወተት የላትም እንዴት አለ። ለነብዩ ሰለላሁ ዐለይሂ ወሰለም አቀረበላቸው። ነብዩ ሰለላሁ ዐለይሂ ወሰለም ቢስሚላህ አሉና አለቧት። የሚፈልጉትን ያህል ወተት ወጣ። እሳቸውም ጠጡ፣ አቡበከርም ረዲየላሁ ዐንሁ ጠጡ፣ ለሱም ሰጡት። አብዱላህ ብን መስዑድ ግን ረዲየላሁ ዐንሁ በዚህ ልጅነቱ መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም እንዴ ይሄ ነገር በጣም የሚገርም ነገር ነው፣ ምንድን ያደረግከው? እዛ ላይ አልነበረም ጉጉት ያደረበት፣ ምንድን ያልከው አላቸው። ቢስሚላህ እቺ ነገር አስተምረኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም የተማርክ ነህ አንተ አሉት። አንተ ይሄን አይነት ፍላጎት ያለህ ሰው ከሆንክ፣ የተሰጠህን አደራ የምትጠብቅ ሰው ከሆንክ አንተ የተማርክ ነህ፣ እውቀቱ አለህ አሉት። አብደላህ ብን መስዑድ ረዲየላሁ ዐንሁ ካደገ በኋላ ምን እንደሆነ ሁላችሁም ታውቃላችሁ አይደለም? ሱብሃንአላህ ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ደረጃ እንደደረሰ ከልጅነቱ ጀምሮ አበሰሩት። አልቀረም ደግሞ ደረሰ ማለት። ስለዚህ ከልጅነትም ቢሆን አሁን እሱ ምንም ያየው ነገር የለም። ልብ ውስጥ ግን የገባች ነገር አለች። ያችን ነገር አጎላና ወጣት። ይቻላል አለ። ከዛም ደግሞ እዛ ጋር አልቀረም፣ ይቻላል ብሎ ተነሳ። ሱብሃንአላህ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከተለ። አላህ ሱብሓነሁ ወተዓላ ደግሞ ችሎታውን በሱ ላይ አሳየና ትልቅ ደረጃ አደረሰው። ስለዚህ የማይቻል ነገር የለም፣ ይቻላል። አላህ ሱብሓነሁ ወተዓላ እንድንችል አድርጎ ነው የፈጠረን። አላህ ሱብሓነሁ ወተዓላ ከበጉም ከፍየሉም ከበሬውም ከሌሎች እንስሶችም ለየት አድርጎ ሰርቶናል። አቅል ሰጥቶናል። ክፉና ጠማማውን አሳውቆናል። ስለዚህ የምንችለውን ያህል መግፋት አለብን። ግን ያ የምንችለው ያህል የት ድረስ ነው የሚሄደውን የሚለውን ነገር አናውቀውም። ስለዚህ የምንችለውን ያህል እንገፋለን፣ ልክ ህይወታችን እስክታልፍ ድረስ ማለት ነው። ያ ደግሞ ሊሚቱን የሚወስነው አላህ ነው እንጂ እኛ አይደለንም። የማይቻል ነገር የለም። ወላሂ የማይቻል ነገር የለም። ፈአልሐመሃ ፉጁረሃ ወተቅዋሃ። አላህ ሱብሓነሁ ወተዓላ ያችን ነፍስ ሁለቱንም አሳይቷታል። በዚህም ፉጁር መሆን የፈለገ ይሄዳል፣ ተቅዋ ሊላበስ የፈለገም ደግሞ በዛ በኩል ይሄዳል። ስለዚህ የሰው ልጆች የሚፈልጉትን ነገር ወላሂ የጠመሙ ሰዎች አሉ፣ ካፊሮች አሉ፣ በአላህ የማያምኑ ሰዎች አሉ። እነዚህ ሰዎች አሁን አላህ ሱብሓነሁ ወተዓላ አንድ የሆነ ነገር ሳያመላክታቸው የሚቀጣቸው ይመስላችኋል? ወላሂ አይቀጣቸውም። እስልምናን የሚያዩበት አንድ ነገር ያመጣላቸዋል፣ እንዲሰሙት እንዲያውቁት ያደርጋል። ፊጥራ የሚባል ነገር ያ የተፈጠረበት ነገር አለ፣ ወደ እስልምና ወደ መጀመሪያ ወደ ነበርንበት የሚገፋፋል። ያንን ነገር ካሳያቸው በኋላ ግን ተጠያቂ ይሆናሉ ሁሉም ማለት ነው። ስለዚህ ሰው ልጅ ይችላል፣ ብዙ ነገር ማድረግ ይቻላል። ለምንድን ነው ሳይንቲስቶቹ ወይም ደግሞ ያደጉ አገር የምንላቸው ሀገሮች መጥቀው ሌላ ደረጃ የደረሱት? በሳይንሱ በእውቀቱ በጭንቅላቱ ከኛ በልጠው ነው አይደለም። ይቻላል ብለው ስለተነሱ ስለተማሩ ነው። ይህንን ደግሞ በምን ማረጋገጥ ትችላላችሁ መሰላችሁ? ድሮ እኛ ኢትዮጵያ ውስጥ እየነበርን የነበረን አስተሳሰብ ደረጃ የነበረን ሁኔታና እዚህ ሀገር ከመጣን በኋላ ወይም ውጭ ከወጣን በኋላ የምንወልዳቸው ልጆች ከኛ የተለዩ ናቸው። ለምን? እነሱ ይቻላል ብለው አደጓ። ያሉበት ሀገር ይሄ ነገር ይቻላል። እስቲ ተመልከቷቸው። ለምርጫ እንኳን የሚቀርቡ ማሻአላህ የምንመካባቸው ደረጃ የደረሱ ሰዎች እኮ አሉ። ኢልሃንን ተመልከቷት። አሁን ሱብሃንአላህ፣ አላህ ያጠንክራት። ይቻላል አለች፣ እውነትም ይቻላል። ትልቅ ደረጃ ደረሰች። ሌሎችም ሰዎች አሉ እንደዚሁና የማይቻል ነገር የለም። ኢንሻአላህ ሐላል እስከሆነና በዛ በአላህ ሱብሓነሁ ወተዓላ በፈቀደው ክልል ውስጥ እስካለ ድረስ የማይቻል ነገር የለም። ሁሉም ይቻላል። እኛ ነን አንችልም ብለን ወደኋላ ራሳችንን የምንጎትተው። ከሚጎትቱ ነገሮች ደግሞ ራሳችንን ነቅለን መሄድ ይገባናል ማለት ነው። ሌላ ምሳሌ ልስጣችሁ ኢንሻአላህ። ብዙ ጊዜ የሚነገር አንድ ታሪክ አለ። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው አስቀምጠውታል። ሶስት ጓደኛሞች ዋሻ ውስጥ ገብተው ዋሻው የተዘጋባቸው፣ ሱብሃንአላህ። ሶስቱም ዋሻው እንዲከፈትላቸው ያቀረቡት ነገር ምንድን ነው? ኸይር ስራ ለአላህ ብለው የሰሩትን ነገር አቀረቡ። ሶስቱም ያቀረቡትን ነገር አላህ ሱብሓነሁ ወተዓላ ተቀበላቸው፣ ዋሻው ተከፈተላቸው። ታሪኩን ብዙዎቻችሁ ስለምታውቁት ነው። አይቻልም እዚህ ውስጥ እዚህ ዋሻ ውስጥ ግን እንዲህ ያን ነገር ማድረግ አይቻልም፣ ዋሻው ተዘግቷል ብለው ቢሆን ኖሮ እነዚህ ልጆች እዛው ቀሩ ማለት አልነበረም። ግን ይቻላል ብለው አመኑበት። ሱብሃንአላህ። አስሐበል ካህፍ እኮ ወጣቶቹ እኮ እዛ ህብረተሰብ ውስጥ አላህን የካደ ህብረተሰብ ውስጥ እኮ ቁጭ ብለው እኮ ላኢላሃ ኢለላህ ሲሰደብ ላኢላሃ ኢለላህ ሲመታ ሲያዩ አላስቻላቸውም አይደለም። ሁሉም ብድግ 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 አሉ። ሱብሃንአላህ ይቻላል። ከዚህ ህብረተሰብ ተነጥሎ መኖር ይቻላል። እዚህ ህብረተሰብ ውስጥ ሆነን ሱብሃንአላህ ላኢላሃ ኢለላህ ሲጎዳ ማየት አንችልም። ተነጥለን ሌላ ቦታ እኛ የምንችለውን ነገር እናደርጋለን። ከዛ በኋላስ አላህ ሱብሓነሁ ወተዓላ ዋሻ ውስጥ እንዲገቡ አደረጋቸው። ዋሻው መሄዱን እነሱ መቻላቸውን አሳዩ። ዋሻ ውስጥ ግን የዛን ያህል ዓመት መኖራቸውን የአላህን ችሎታ ደግሞ አሳየ። አላህ ሱብሓነሁ ወተዓላ እናንተ አንድ ነገር አሳዩኝ ይቻላል በሉኝ እንጂ እኔም የምችለውን ነገር አሳያችኋለሁ። ለአላህ ደግሞ ይህች ምንም ማለት አይደለችም። ስለዚህ ይቻላል ብለን ከተነሳን ይሄ አሁን የመጣብንንም በላ ወላሂ ማንሳት ይቻላል። ዱዓ እናድርግ፣ ሰደቃ እናውጣ፣ አላህን እንለምነው፣ ድሮ ከነበረን ሁኔታ እንቀየር። አላህ አንድ ላይ ያደረገን ስለፈለገ ነው ይህን ነገር ያመጣብን። አሁንም ወደ አንድነት እንጥራ፣ እንሂድ። ሰዎችን ማታለሉን እናቁም፣ መጥፎ ነገሮችን ለማቆም እንሞክር። እስቲ ወንጀሎቻችንን እንቀንሳቸው። በዚህ አጋጣሚ እንኳን ሱብሃንአላህ ያለፈ ችግራችን ያለፈ ወንጀላችን ሊይዘን አይገባም። የፈለገውን ያህል ብንታሽ የፈለገውን ያህል በወንጀል ብንጨመላለቅም ደግሞ ወላሂ ነው ምላችሁ አላህ ሱብሓነሁ ወተዓላ እጥፍጥፍጥፍ ካለችው ነገር ዝርግርግት አድርጎ ያወጣናል። አንድ ምሳሌ ልስጣችሁ። አንድ ፕሮፌሰር ምን አደረገ? ተማሪዎቹን አንድ ትምህርት ሊያስተምራቸው ፈለገና $20 አወጣና 200 ተማሪዎች ናቸው። እችን $20 የሚፈልግ ማን ነው? እጃችሁን አውጡ ሲል ሁሉም 200 አወጡ። ገንዘብ የሚጠላ ማንም የለማ። ከዛ በኋላ እንደዚህ እሽት አደረገና መሬት አስቀመጠና እንደገና ነሳትና ዘረጋጋና እችን 20 ብር እስቲ አሁንስ የሚፈልጋት ማን ነው ሲል ሁሉም እጃቸውን አወጡ። እንደገና ከዛ በኋላ ጥፍጥፍ አረገ፣ ምራቁን ተፋበት፣ ምን አለና መሬት ላይ ያስቀመጠና እርግጥቅጥ አረጋት። እንደገና መጣ ዘረጋጋትና ይችን 20 ብር የሚፈልጋት ሳሁን ሲል ሁሉም እጃቸውን አወጡ። አልገባቸውም ነበር። መጨረሻ ላይ ፕሮፌሰሩ ምን አላቸው? አያችሁ አላቸው፣ እቺ 20 ብር የፈለገውን ያህል የፈለገውን ጉዳት ቢደርስባት ምንም ቢላት መጨረሻ ላይ ስትዘረጋጋ ግን ሁላችሁም ፈለጋችኋት። ለምን? ጥቅም እንዳላት ስላወቃችሁ። ራሳችሁን እኔ ጥቅም አለኝ፣ እኔ ግልጋሎት አለኝ፣ እኔ አልወደኩም፣ መነሳት እችላለሁ እስካላችሁ ድረስ እንደዚች 20 ብር ተነስታችሁ ጥቅም ላይ ትውላላችኋል። አላሁ አክበር። በጣም ደስ የሚል ምሳሌ ነው። የፈለገ ችግር ላይ ብንወድቅ፣ የፈለገ ወንጀል ላይ ብንወድቅ፣ የፈለገ ነገር ቢደርስብን እንደ 20 ብሯ እንደተጣጠፈችው 20 ብር ግድ የለም ነገም ተዘረጋግቼ መነሳት እችላለሁ፣ አላህ Subhanahu Wa Ta'ala ያነሳኛል የሚል እምነት ካለን ብድግ ብለን አንድ እርምጃ መራመድ ስንጀምር አላህ Subhanahu Wa Ta'ala ደግሞ ከችሎታዎቹ አንዱን ወርወር ያደርግና እኔም እችላለሁ ባሪያዬ ላሳይህ እንዴ ምን እንደምችል ብሎ የሆነች ነገር ያሳየናል ማለት ነው። ሱብሃንአላህ። ስለዚህ ያ ጀማዓ ይቻላል፣ የማይቻል ነገር የለም። አላህ Subhanahu Wa Ta'ala በሰጠን ብዙ የምንጠቀምባቸው ነገሮች አሉ። ኢንሻአላህ ይቻላል ብለን እንነሳ። ሌላዋ ደግሞ በጣም የምታስገርመኝ ቅድም ፕሮግራም የጀመርኩት በመርየም ዓለይሃ ሰላም ነበር። መርየም ዓለይሃ ሰላም ከሰዎች ተገልላ በሄደችበት ጊዜ አላህ Subhanahu Wa Ta'ala በጅብሪል ዓለይሂ ሰላም አማካኝነት ልጅ እንደምትወልድ ካበሰራት በኋላ ልጁን ከወለደች በኋላ ሱብሃንአላህ ድክም ብሏት የቴምር ዛፍ ጋር ስትደገፍ አላህ Subhanahu Wa Ta'ala ምንድን ነው ያላት? ቴምሩን ዛፉን ነቅንቂው። እንዴ ጌታዬ፣ ይሄ የቴምር ዛፍ እኮ በጣም ከባድ ነገር ነው። የቴምር ዛፍ እኮ ወንዶች እንኳን ጉልበት ያላቸው ወንዶች እኮ የሚነቀንቁት ዛፍ እኮ አይደለም። የማይቻል ነገር ለምን ትነግረኛለህ አላለችም። መርየም ዓለይሂ ሰላም አላህ አዘዘ አይደለም ይቻላል አለችና ነቀነቀችው። ትንሽ መነቅነቅ ነበር ከሷ የሚጠበቀው። አላህ Subhanahu Wa Ta'ala ደግሞ ምን አለ? እንግዲያውስ እኔም ችሎታዬን ላሳይሽ የምችለውን ብሎ የምትበላውን ነገር አወረደላት። ሱብሃንአላህ ሱብሃንአላህ። ከዚህ በላይ ምን አለ? አላህ Subhanahu Wa Ta'ala ችሎታችንን ስናሳየው የሰጠንን ነገር ማለት ነው፣ እሱም ደግሞ ችሎታውን ያሳየናል። የማይቻል ነገር የለም። ሌላዋ ደግሞ ሱብሃንአላህ እናታችን ሀጀራ ዓለይሃ ሰላም ነች። ሀጀራ ዓለይሃ ሰላም ሱብሃንአላህ ኢብራሂም ዓለይሂ ሰላም በረሃ ላይ ከእስማኤል ዓለይሂ ሰላም ጋር ጥለዋት በሄዱ ጊዜ ሱብሃንአላህ የት ነው የምትሄደው? እኛን ጥለህ የት ነው የምትሄደው? እኛን ጥለህ የት ነው የምትሄደው? ዝም አሏት ኢብራሂም ዓለይሂ ሰላም። አላህ ነው ያዘዘህ? አዎ። እንግዲያውስ እኛንም አይጥለንም ብላ ተመለሰች በረሃ ላይ ሱብሃንአላህ። ታሪኩን ሰምታችሁታል ሁላችሁም። ነገር ግን እዚህ ጋር ምንድነው ኢብራሂም እስማኤል ዓለይሂ ሰላም ሲራብባት ሀጀራ የምታደርገው ነገር ስታጣ መሮጥ ጀመረች። ሰፋና መርዋን ከዛ ወደዚህ ከዚህ ወደዛ፣ እንደውም አንደኛው ጋር ዝቅ ስትል ልጇ እንዲታያት ብላ ቀና እያለች ነበር የምትሮጠው አሉ። ሱብሃንአላህ። ይቻላል፣ እኔ የምችለውን ነገር ልሩጥ። እዛ ጋር ምንድነው ለኢብራሂም የነገረቻቸው? እንግዲያውስ እኛንም አይጥለንም ነው። አላህ ላይ ተወክላለች፣ ታውቀዋለች። ነገር ግን እኔ ደግሞ ችሎታዬን ላሳይ ለአላህ የሆነ ጥረት ላርግ ይቻላል የሚለውን ነገር ላሳይ ብላ ሮጠች። አላህ Subhanahu Wa Ta'ala ደግሞ አሳየሽኝ አይደለም እኔም ደግሞ ችሎታዬን ላሳይሽ ብሎ ሱብሃንአላህ እናታችን ሀጀራ ዓለይሃ ሰላም ዘምዘምን አፈለቀላት። በነገራችን ላይ ዘምዘም ምግብ መሆኑን የሚያውቅ ሰው በጣም ጥቂት ይመስለኛል። ብዙዎቻችሁ ልታውቁ ትችላላችሁ። ዘምዘም መጠጥ ብቻ አይደለም፣ ምግብም ምግብ ውስጡ የሚያወፍረን ለሰውነታችን የሚጠቅም ንጥረ ነገር ምግብ እንዳለው ብዙዎቻችን የምናውቅ አይመስለኝም። ካወቃችሁም አልሐምዱሊላህ። ምክንያቱም አቡዘር አልጊፋሪ ረዲየላሁ ዐንሁ ነብዩን ሰለላሁ ዐለይሂ ወሰለም ሊፈልግ መካ በመጣበት ጊዜ ቁረይሾች ገና መሐመድ የት ነው ያለው ብሎ ሲጠይቅ ምን ፈልገህ ነው እሱ ጋር ብለው ቀጥቅጠውታል። ከዛ በኋላ ተደብቆ እንደገና እንዳያገኙኝ እነዚህ ቁረይሾች ብሎ እዛው መካ አካባቢ ተደብቆ ነበር። ከወር ከምናምን ከሁለት ወር በኋላ ነው ነብዩ ሰለላሁ ዐለይሂ ወሰለም ያገኛቸውና ከዛ ከተቀበላቸው በኋላ ነብዩ ሰለላሁ ዐለይሂ ወሰለም የት ነበር ካሉት ተደብቄ ነበር እዚሁ መካ አካባቢ። ዘመድ የለህም? የለኝም። እና ምን ስትበላ ቆየ? ወላሂ ዘምዘም ስጠጣ ነበር አላቸው ጠዋትና ማታ። አቡዘር ረዲየላሁ ዐንሁ ሲናገር ራሱ ምን አለ? ሰውነት ጨመርኩኝ እንደውም አለ፣ በጣም ሰውነቴ ፋፋ አለ። ሱብሃንአላህ። በሌላም ሐዲስ አለ ዘምዘም ውስጡ ያለው ነገር አላሁ አክበር ለሰውነታችን ጥቅም እንዳለው ማለት ነው። ለዚህ ነው አላህ የሚያዘን ነገር ነብዩ ሰለላሁ ዐለይሂ ወሰለም አርጉ ያሉንን ነገር አሁን ስንቶቻችንን ሐበት ሶዳ የምንወስደው በዚህ በመጣው በኮሮና እንኳን ራሱ እንዳይዘን ወይም ሌሎች ነገሮች እንዳይደርሱብን ወይም ደግሞ ለመከላከያ ብለን ጥቁር አዝሙድ የምንወስድ ስንቶቻችን ነን? ነቢዩ ሰለላሁ ዐለይሂ ወሰለም ከሞትና ከእርጅና በስተቀር፣ አንዳንድ ሁለተኛው ሐዲስ ላይ ደግሞ ከሞት በስተቀር የሚልም አለ። ለዚህ የሚጠቅመን ከሆነ ስንቶቻችን ነን ይሄን ነገር ያደረግነው? አላህ ሱብሓነሁ ወተዓላ ማር ላይ ቁርአን ላይ ሱብሓነላህ ማርን ሽፋኡን ሊናስ ብሎታል። ማርን ስንቶቻችን የምንጠቀምበት? ቀላላል ነገሮች እኮ ተሰጥተውናል። ወላሂ ነው የምላችሁ ሱብሓነላህ። ስለዚህ እኛ ይቻላል ብለን ስንነሳ አላህ ሱብሓነሁ ወተዓላ ደግሞ ይቻላል ብሎ በራሱ ችሎታውን ያሳየናል። አላህ ሱብሓነሁ ወተዓላ ችሎታን ካሳያቸውና ከምንጠቀም ሰዎች አላህ ያድርገን። በነገራችን ላይ ልጆቻችንም እንግዲህ ኢንሻአላህ በዚሁ አጋጣሚ በቀን አምስቴ መስገድና ውዱ ማድረግ እንዳለባቸው ልነግራቸው ይገባል፣ መረሳት የለበትም ማለት ነው። ሌላው ደግሞ የሚያጀበኝ ነገር ምንድነው? ኢብራሂም ዓለይሂ ሰላም በወጣትነታቸው እሳት ውስጥ በተወረወሩ ጊዜ እሳት ውስጥ የገባውን ነገር በሙሉ ትበላለች። ኢብራሂም ዓለይሂ ሰላም ግን ሱብሃንአላህ ጅብሪል እንኳን መጥቶ ላድንህ ባላቸው ጊዜ አላህ ሱብሓነሁ ወተዓላ ነው ያድነኛል ያሉት። አንተም ከሱ ተልከህ አይደለም የመጣው? ሱብሃንአላህ ለአላህ ይቻለዋል። እኔ ሰብር ማድረግ ነው ያለብኝ እዚህ ጋር። ኢብራሂም እዛ ጋር ተፈተኑ። አላህ ሱብሓነሁ ወተዓላ ግን ተፈጥሮን ቀየረላቸው፣ እሳትን አበረደላቸው። በሌላ ጊዜስ ኢብራሂም ዓለይሂ ሰላም ልጃቸው እስማኤልን እንዲያርዱ ሲያዛቸው ሱብሃንአላህ ትእዛዙን አክብረው ሊያርዱ ነበር አይደለም? አላህ ሱብሓነሁ ወተዓላ የምትችለውን አሳይተኛል፣ እኔ ደግሞ ችሎታ ላሳይህ ብሎ በበግ ተካላቸው። ሱብሃንአላህ። ሌላው የሚያጀበኝ ደግሞ እንደዚሁ ከዚሁ ጋር በተያያዘ ደግሞ የሙሳ ዓለይሂ ሰላም እናት ነች። የሙሳ ዓለይሂ ሰላም እናት አላህ ሱብሓነሁ ወተዓላ ኢልሃም ሲያደርግባት ልቧ ላይ ልጁን ቅርጫት ውስጥ አድርጋ እንድትጥለው ማንም ሰው ቢሆን የሚያስበው ነገር አይደለም ይሄ። ፊርዓውን ህፃናት በሚፈጅበት ወንዶችን በሚፈጅበት ሰዓት ይሄ ቅርጫት ውስጥ ያለ ህፃን እንዳለ ውሃው ተከትሎ ፊርዓውን ቤተ መንግስት እንዲሄድ ያደረገው አላህ ሱብሓነሁ ወተዓላ ነው። ሱብሃንአላህ አላህ ችሎታውን እያሳየን እኮ ነው። ፊርዓውን ቤተ መንግስት አሲያ ዓለይሃ ሰላም ከፊርዓውን ጋር እየተዝናኑ እያሉ ውሃው ገፍቶ አመጣና ያንን ቅርጫት ፊት ለፊታቸው ቁጭ አደረገው። አሲያ ዓለይሃ ሰላም ቅርጫቱን አምጡልኝ እስቲ ወደዚህ ብላ ጎትታ ስታመጣው ምን የመሰለም ምርጥ የሆነ ልጅ ውስጥ ቁጭ ብለዋል። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ምን አለ? ሙሳ ዓለይሂ ሰላም ላይ የሰዎችን ውዴታ አደረግኩባቸው አለ። ሰው ሲያያቸው ሙሳን ልባቸው ትርክክ እንዲል ነው የሚያደርገው። ፊርዓውን እንኳን ራሱ ያ ወጣት ህፃናቶችን የሚገል ወንዶችን የሚገለው የሚያርደው ፊርዓውን እንኳን ሙሳን ዓለይሂ ሰላም ገና ሲያያቸው ልቡ ትርክክ አለ። የአላህን ስራ ተመልከቱ እንግዲህ። ላ ተኻፊ ወላ ተሕዘኒ እኮ ነው ያላት እኮ የሙሳን እናት ዓለይሂ ሰላም። ሱብሃንአላህ። አትዘኝም አትፍሪም። እነዚህ ሁለት ቃሎች መፍራትና ማዘን ወደን የምናመጣቸው ነገሮች አይደሉም። እንደ ማዛጋትና እንደ ማስነጠስ ሳንፈልገው የሚመጣ ነው። እስቲ አንድን ሰው አትዘን አትፍራ ብትሉት እሺ ብሎ ይቀበላል? ከባድ እኮ ነው። ከውጭ የሚመጡ ነገሮች ናቸው። ሀዘን የደረሰበትን ሰው አትዘን ሲለው እሺ አላዝንም የሚል ሰው የለም። አላህ ሱብሓነሁ ወተዓላ ግን አትዘኝ አላት፣ አትፍሪ፣ እሺ ጌታዬ አላዝንም አልፈራም። ሱብሃንአላህ። እሷ ላይ ያለውን እዳውን ተወጣችው። አላህ ሱብሓነሁ ወተዓላ ደግሞ ያልተጠበቀ ተአምር ሰርቶ ሙሳን ዓለይሂ ሰላም ፊርዓውንን መውደዱን ላዩ ላይ አድርጎበት ሙሳን ዓለይሂ ሰላም ሱብሃንአላህ ቤታቸው እዛ ውስጥ አሳድገውት ሙሳን ዓለይሂ ሰላም መልሶ መጨረሻ ላይ የፊርዓውን መጥፊያ እንዲሆኑ አደረገ። ሱብሃንአላህ ሱብሃንአላህ። አላህ ሱብሓነሁ ወተዓላ ይችላል፣ የማይችለው ነገር የለም። እኛ ምን እንችላለን ነው። ሊሚቱን ስለማናውቀው እንግፋ፣ የምንችለውን ያህል እንሂድ። አናውቀውማ። ተመልከቱ፣ አላህ ሱብሓነሁ ወተዓላ ሙሳን ዓለይሂ ሰላም በልጅነታቸው እንደዛ በጣም ደስ የሚሉ አድርጎ እዛ ጋር ማቅረቡ ራሱ ያንን ውዴታ ሙሐባውን መፍጠሩ አላህ ሱብሓነሁ ወተዓላ ትልቅ ለውጥ አምጥቶ ነው አይደለም እንዴ ፊርዓውን ወደ ቤቱ ወደ ቤተ መንግስቱ እንዲያስገባ ያደረገው። ማንም ሰው ደግሞ ዱንያ ላይ ያለ ሰው ወላሂ ህፃናትን አይቶ ትንሽ ህፃናት አይቶ የማይወድ የለም። አላህ የተጣላው ካልሆነ በስተቀር ማንኛውም ፍጡር ህፃን አይቶ የማይወድ የለም። እንኳን የሰው ልጅ አይደለም የእንስሳ እንኳን ህፃን ትንሽ ስታዩ በጣም ነው ደስ የሚላቸው። ያስጠላሉ የምንላቸው አውሬዎች እንኳን ህፃናቶቻቸው በጣም ነው የሚያምሩት። አንድ ሼክ ምን አለ? ሱብሃንአላህ፣ ህፃናትን በልጅነታቸው እንዲሁ በጣም ደስ ከማለታቸው የተነሳ እንዲሁ በበላኋቸው እንዲሁ የሚበሉ አይስክሪም ነው የሚመስሉት እንልና 17 18 teenager ሆነው መከራችንን ሲያበሉን አለ ምን ነው ያኔ ልጅ ሆኖ በበላሁት ኖሮ እንላለን አለ። ሲያስመርሩን ማለት ነው። አላህ ይጠብቀን።
በልጅ ከመፈተንም አላህ ይጠብቀን ነው። እና ኢንሻአላህ የማይቻል ነገር የለም ያ ጀማዓ፣ ይቻላል። ሰሞኑን በዚህ በኮሮና ቫይረስ ምክንያት ብዙዎቻችን አንገታችን ደፍተን ሀዘናችን ትንሽ በርትቶ ስለነበረ አንዳንድ ጊዜም ደግሞ ወጣ ማለቱም ጥሩ ነው። ትንሽ ለለውጥ ብዬ ነው ይህንን ነገር ያቀረብኩላችሁ። ያችን $20 እንዳትረሷት። ከኔ ሳይሆን ያው ቅድም ከነገርኳቸው ፕሮፌሰሩ ጭምድድ ያለችውን $20 እሷን ለመሆን እንሞክር ኢንሻአላህ። በሚደርስብንና በሚደርሱብን ችግሮችና ፈተናዎች ግን መረበሽ የለብንም። የሆኑ ሰዎች ነበሩ። አንድ ሰውዬ ጋር መጥተው፣ አንድ አሊም ጋር መጥተው ስሞታ ያቀርባሉ። ዝም ብለው complain ማድረግ ነው በደረሰባቸው ነገር፣ ችግራችን ይሄ እንደዚህ እያሉ ያንን እየደጋገሙ ያንኑ ችግር ይነግሩታል። Complain ያደርጋሉ። ከዛ አሊሙ ሊያስተምራቸው ፈለገና አንድ ቀን ከሳምንት በኋላ ሁላችሁም ተሰብስባችሁ ነው አላቸው። መርሐባ ብለው ተሰብስበው መጡ። ቁጭ አረጋቸውና አሁን አንድ joke ነግራችኋለሁ አለና joke ኡን ነገራቸው። ሁሉም ሳቁ። ከዛ ከ15 ደቂቃ በኋላ ብድግ አለና ያንኑ joke መልሶ ነገራቸው። የተወሰኑት ሳቁ፣ የተወሰኑ ደግሞ አልሳቁ። ምክንያቱም አንዴ ስቀዋላ፣ joke ኡ እሱ ራሱ ነው። ከ30 ደቂቃ በኋላ እንደገና ተመለሰና ያንኑ joke ሲነግራቸው ብዙዎቹ እንደውም አልሳቁ። ለአራተኛ ጊዜ ነገራቸው፣ እንደውም ተናደዱ። አልገባንም፣ ምንድን ነው ይሄ ነገር አሉት። ተመልከቱ አላቸው። አንድ joke ስነግራችሁ መጀመሪያ ሳቃችሁ፣ ያንኑ joke እየደጋገምኩ ስነግራችሁ ግን መጨረሻ ላይ አስጠላችሁ አይደለም? ለምንድን ነው ታዲያ ችግሮቻችሁን ለማልቀስ ሲሆን እየደጋገማችሁ በአንድ ችግር 10 ጊዜ የምታለቅሱት አላቸው። በሚያስደስት ነገር አንድ ጊዜ ብቻ ተደስታችሁ ዝም ትላላችሁ። በሚያስለቅስ ነገር ግን 10,000 ጊዜ እየመጣችሁ ያንኑ ነገር ስሞታ እያቀረባችሁ ለምንድን ነው የምተክዙበት የምታዝኑበት? ልክ እንደዛ እንደ joke ነው ማየት ያለባችሁ። አንዴ ደርሷል፣ በቃ ሰብር አድርጋችሁ ማለፍ አለባችሁ። አላሁ አክበር። ትምህርት ሊሰጡን የሚችሉ በጣም ብዙ ነገሮች አሉ ማለት ነው። ስለዚህ ሱብሃንአላህ ከነቢዩ ሰለላሁ ዐለይሂ ወሰለም መማር ባንችል እንኳን ከሰሃባዎች እንማር። የሰሃባዎች ታሪክ ብዙ ተነግሮናል። ብዙ የምናውቃቸው ነገሮች አሉ፣ ብዙ ጊዜ ተብለዋልና እባካችሁ በተቻለ መጠን ከነሱ እንኳን ለመማር እንሞክር። ይቻላል፣ የማይቻል ነገር የለም። አላህ ሱብሓነሁ ወተዓላ አሳምሮ ፈጥሮናል። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም ብሏል አላህ። ውስጣችንም ውጫችንም አምሮ ነው የተፈጠርነው። የማንችለው ነገር የለም። ነፍሳችን የት ድረስ ነው የምችለው? አላህ ብቻ ነው የሚያውቀው። 3 4 ደርሼ አቆማለሁ የለም። ልግፋው እስቲ ትንሽ ልግፋው ትንሽ ልግፋው እያልን መግፋት አለብን ማለት ነው። አላህ ሱብሓነሁ ወተዓላ ከሚገፉትና ከሚጠቀሙት ያድርገን። ምክንያቱም አንዳንድ ጊዜ ምን አለ ይሄ ብቻ ነው በቃ እቺ comfort zone ምንላት አለች። ያለሁበት አካባቢ ትራሶች እንደ ዙሪያውን ተቀምጠውልኝ ተደላድያለሁ፣ ከዚህ መውጣት አልፈልግም የምንለው ነገር አለ። ወጣ ብለን ሌላውን ደግሞ እንመልከተው እስቲ። ህብረተሰቡ ዛሬ እየተጎዳ ነው። ሱብሃንአላህ የኮሮና ቫይረስ ባይመጣ ኖሮ አሁን ሌላ ሀገር እየተቸገሩ ያሉ ወንድምና እህቶቻችን እናስታውስ ነበር። በረሃብ በቀን ስንት ህፃናት እንደሚሞቱ ታውቃላችሁ? ከ5 እስከ 6 ሺህ ህፃናት ዓለም ላይ በረሃብ ይሞታሉ። መፍትሄው ምንድን ነው? ዳቦ ነው። አንድ ዳቦ እንኳን አላህ አልሰጠንም። ለአንድ ዳቦ የሚሆን ወጪ እንኳን አላወጣንም። የመን ውስጥ ስንት ህፃናት እየረገፉ ነው። ሶሪያ ውስጥ ስንት ሰው እያለቀ ነው። ፍልስጤም ውስጥ የሚያልቁትን ተመልከቱ። እነዚህን ሁሉ ማስታወስ ስላቃተን አላህ ሱብሓነሁ ወተዓላ አሁን በኮሮና ቫይረስ ይሄን ያህል ሰው ሞተ ሲባል ድንግጥ ብለናል። የደነገጥነውም ሰዎች ስለሞቱ ሳይሆን እኛ ጋር እንዳይመጣ ነው። መቼ ነው ለነዛ ሰዎች ማሰብ የምንጀምረው? መቼ ነው ለነዛ ሰዎች ዱዓ ማድረግ የምንጀምረው? መቼ ነው ለነዛ ሰዎች ማልቀስ የምንጀምረው? እያንዳንዳችን እንደ ሙስሊም ተሰምቶን ዱዓ ማድረግ የጀመርን ቀን፣ እያንዳንዳችን እንደ ሙስሊም ተሰምቶን ማልቀስ የጀመርን ቀን አላሁ አክበር፣ አላህ ሱብሓነሁ ወተዓላ መፍትሄውን ያመጣል። ዛሬ መስጊዶቻችን ባዶ ሆነው ሰው አይሰማውም። ካዕባው ራሱ ከስንትና ስንት ሺህ ዓመት በኋላ ከተፈጠረበት ጊዜ ሰው አጥቶ የማያውቀው ካዕባ እንኳን ዛሬ ወፎች ናቸው የሚዞሩት። ሱብሃንአላህ ሊሰማን አይገባም። ይሄ ታዲያ በእኛ ወንጀል እኮ ነው የሁሉ ነገር የሚመጣው። ظهر الفساد في البر والبحر አለ አላህ ሱብሓነሁ ወተዓላ። የወንድና የወንድ ጋብቻ፣ የሴትና የሴት ጋብቻ በየቦታው ምን እኛ ምንም ልናረግ አንችል ይሆናል። ነገር ግን ምንድነው በልባችን እንጥላው። Normal እየሆነ እኮ መጥቶብን ነበር እኮ አሁን እሱ ራሱ አይደለም እንዴ? እየቀለድንበት እንደ ቀልድ የምናልፈው ነገር ሆነ። እስከ መቼ? የሌላው ቁስል ይሰማል፣ የሌላው ብሶት ይሰማል፣ የሌላው ሀዘን ይሰማል። ኢትዮጵያም ውስጥ ስንት ድሃ አለ፣ ስንት ምስኪን፣ ስንት ድሃ ረገፈ፣ ስንት ምስኪን ተጎዳ። በልቶ ያልጠገበ በጣም ብዙ ሰው አለ። ጥርሶቻችንን እናሰራለን፣ ጥርሶቻችንን እናሳምራለን። ምላሶቻችን የቆሸሸ ነገር ሊያወጡ ለጥርሳችን የምንጨነቀውን ያህል ለምላሳችን አንጨነቅም። ሱብሃንአላህ።
ሸራፋስ ቢሆን ምንም ጥርስ ባይኖረው ሰው ኸይር ነገር ከአፉ ከወጣ እኮ አልሐምዱሊላህ ምንም የሚያስጨንቅ ነገር አይደለም። ዛሬ ግን ለውበታችን ለጥርሳችን የምንጨነቀውን ያህል ለምላሳችን እንኳን አንጨነቅም። ሰሃባዎቹን አላህ Subhanahu Wa Ta'ala እዛ ከነበሩበት ከታች ማንም ዞር ብሎ አላያቸውም። በረሃ ከነበረው ቦታ ላይ ብድግ አድርጎ ሰማይ የሰቀላቸው እኮ በተቅዋቸው እኮ ነው። ብድግ አድርጎ ሰማይ ያወጣቸው በልብሳቸው አይደለም እኮ፣ ነብዩን ሰለላሁ ዐለይሂ ወሰለም በመከተላቸው እኮ ነው። ምን እንሁን ያ ረሱላላህ፣ ምን እናርግልህ ዛሬ? እንዴት አድርገን ነው መመከት ያለ? እንዴት አድርገን ነው ፊዳ የምንሆነው? ሱብሃንአላህ። ሰሃባዎቹ ላይ የወጡት እኮ በዚህ ነበር እኮ። ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ 80 70 80 አካባቢ በነበረበት ጊዜ አይኖቹ ጠፉ። ሰዓድ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል። የሰዓድ ዱዓ መቅቡል ነው። አላህ Subhanahu Wa Ta'ala በምንም አይመልሰውም። ሰዓድ እጁን ካነሳ አላህ መቅቡል ያደርግለታል። የታወቀ ነው ይሄ። ሰዓድ አይኖቹ ጠፍተዋል። ሰዎች እየመጡ ሰዓድ ዱዓ አድርግልኝ ይሉታል፣ ያደርግላቸዋል፣ ይሳካላቸዋል። ሁሉም ይመጣል ሰፈር ውስጥ ዱዓ አድርግልኝ ያ ሰዓድ፣ ዱዓ ያደርጋል፣ ይሳካላቸዋል፣ ይሄዳሉ። አንድ የ12 ዓመት ልጅ መጣና ስማ አለው፣ አልገባኝም አለው። ምኑ ነው ያልገባህ አለ። ለነዚህ ሁሉ ሰዎች ዱዓ ታደርግላቸዋለህ፣ ሁሉም ሐጃቸው ይሞላል። አንተ ግን አይነ ስውር እኮ ነህ አለው። እና አለ ለምንድን ነው አላህ Subhanahu Wa Ta'ala የማትለምነው ታዲያ አይንህ እንዲያበራልህ አለው። ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ። ሰዓድ ነብዩ ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ አብሯቸው ከጎን ቆሞ ሰዓድ እናትና አባቴ መስዋዕት ይሁኑልህ ያ ሰዓድ ወርውር ያሉት እኮ ናቸው። ሱብሃንአላህ። ይሄ ሰዓድ ሱብሃንአላህ። ሰዓድ ምን አለው ለልጁ? አላህ Subhanahu Wa Ta'ala በእኔ ላይ የቀደረው ነገር ዱዓ አድርጌ አይኔ ከሚያሳየኝ ብርሃን የበለጠ ያስደስተኛል። አላሁ አክበር። አላህ የቀደረብኝን ነገር ሳስበው እሱ የበለጠ ያስደስተኛል። ዱዓ አድርጌ አላህ Subhanahu Wa Ta'ala ከሚያሳየኝ ብርሃን የበለጠ። እኛ ዛሬ ስንት ነገር ነበር ዱዓ አይኔ ትንሽ መቅቡል ቢሆንልኝ አላሁ አክበር ምንም አላደረገው ዱዓ ነበር እንዴ። አላህ ይርዳን፣ አላህ ይድረስልን። አላህ Subhanahu Wa Ta'ala ጥርሶቻቸውን ብቻ ሳይሆን ምላሶቻቸውን ከሚያሳምሩት አላህ ያደርገን። ወላሂ ሱብሃንአላህ እኛ አካባቢያችን እንዲቀየር እንፈልጋለን፣ ራሳችንን ግን አልቀየርነው። አካባቢያችን የሚቀየረው እኮ እኛ ራሳችንን ስንቀየር ነው። እንዴት አድርገን ነው አካባቢያችን የሚቀየረው እኛ ራሳችንን ሳንቀየር? ሰሃባዎቹ የአላህ Subhanahu Wa Ta'ala ህግ ሲያፈርሱ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄዱና ያ ረሱላላህ ዛሬ እኮ እንደዚህ አይነት ወንጀል ሰራሁ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ተውባ አድርግ፣ ይሄን አድርግ፣ ይሄን አድርግ ብለው ይመክሯቸዋል። ዛሬ እኛ ከሰው ህግ እንኳን እንሸሻለን እኮ። ማናችንን ጥፋት አጥፍተን ሄደን ፖሊሱን ትናንትና ቀይ መብራት ጥሼ ነበር ብለን የምንናገር የለንም መቼም አይደል? የሚደርስብን ነገር ስለምናውቀው። እነሱ እኮ አላህ ጋር ነገ ሄደው መቀጣትን አይፈልጉም። እዚሁ ችግሮቻችንን ቶሎ ነው የሚያወጡት። ሌሊት ቆመው አድረው ቀን አይተኙም። ዛሬ ይሄ ኮሮና ቫይረስ እንኳን መቶ ስንቶቻችን ነን ሌሊት የምንነሳው? እነሱ በ normal ኡም ጊዜ ሌሊት ቆመው አድረው ቀንም መኝታ የለም። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ጠዋት ጠየቁ፣ ማን ነው ዛሬ ሬሳ የሸኘ? አቡበከር እኔ ነኝ ረዲየላሁ ዐንሁ። ማን ነው ዛሬ የጾመ? እኔ ነኝ። ሱብሃንአላህ። ማን ነው ይሄን ያደረገ? ሰደቃ ያወጣ? እኔ ነኝ፣ እኔ ነኝ፣ እኔ ነኝ። እንዴ ዑመር ረዲየላሁ ዐንሁ ምን አሉ? አቡበከር እነዚህን ሁሉ ነገሮች ያደረገው ከአዱሃ ሰላት በፊት ነው አሉ። ጠዋት እንዴት ይቻላል ይሄ? ይቻላል ብለው ስለተነሱ እኮ ነው ይቻላል። አላህ Subhanahu Wa Ta'ala መንገዱን አገራላቸው። እኛ እኮ አይቻልም ብለን ራሳችን ስለያዝነው እኮ ነው። አላህን እኮ በራሳችን በሰውኛ ስለምናስበው እኮ ነው ነገሮች ጥብብ ብለው የሚታዩ። ዑስማን ረዲየላሁ ዐንሁ በ70 ዓመት አካባቢ 70 ዓመት ሆኗቸው ቁርአን መሸከም ስለሚያቅታቸው እድሜያቸው ከገፋ በኋላ አንድ ባሪያ ነበራቸው፣ አንድ ሰራተኛ ነበራቸውና ቁርአኑን እሱ እንዲይዝላቸው ያደርጉና ሌሊቱን ሙሉ ሲቀሩ ያድራሉ። ከዛ አንድ ቀን ፈጅር ላይ ሲቀሩ አደሩና ይሄ ባሪያ ይሄ ሰራተኛቸው ቁርአን ይዞ የቆመው ሰራተኛቸው እግሩ ሲንቀጠቀጥ አዩና ቁርአኑን ዘጉትና አስቀምጡና ገንዘብ ሰጡትና ወላሂ ነፃ ወጥተሃል ከዛሬ ጀምሮ አሉት። ነፃ ወጥቻለሁ በቃ ኸይር ስራ ቤት አሁን ከዚህ ሰይፍ የሚያድንህ ማን ነው አላቸው። አላህ አሉት። ሰይፉ ከእጁ ላይ ወደቀ። ብድግ አሉና ነብዩ ሰለላሁ ዐለይሂ ወሰለም ሰይፉን ብድግ አድርጉና አንተን አሁን ከዚህ ሰይፍ የሚያድንህ ማን ነው አሉት። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ብሎ እጁን ሰጠ። መመካታቸው አላህ ላይ የት ድረስ እንደሆነ አያችሁት። ግን አላህ ላይ ተመክቻለሁና ሰይፉን እዚህ ላይ አድርጎብኝ አላህ ነው ብለው ልክ ሲጥል እሳቸውም እዛው ተኝተው አልቀሩ። እኔም እችላለሁ አላህም ይችላል። እኔ ችሎታዬ ምንድነው?
አላህ ችሎታው የተወሰነ አይደለም። ነገር ግን በእኔ ላይ የሚያሳየው ነገር ስላለ እስቲ ለአላህ ብዬ ልነሳ። ሱብሃንአላህ። ዑመር ብን አልኸጣብ ረዲየላሁ ዐንሁ አስተዳዳሪ በነበሩበት ጊዜ ጫካ ውስጥ ተኝተው የሮም ወታደሮች ከሮማው መንግስት ገዢ መልእክት ይዘው በመጡ ቁጥር ጊዜ ጫካ ውስጥ ዑመር ተኝተው አዩዋቸውና ሰዎች ነገሯቸው። ያ ነው ይሄ ነው አሚራቸው፣ ይሄ ነው አስተዳዳሪው። ሱብሃንአላህ ምንድን ነው ያሉት? አመንክ፣ በሐቅ በትክክል አስተዳደርክ፣ ጥሩ እንቅልፍ ተኛ አሏቸው። ሱብሃንአላህ። አሚር አልሙእሚኒን ያንን ሁሉ ዓለም የገዙ ያስተዳደሩ አሚር አልሙእሚኒን ጫካ ውስጥ ተኙ፣ ምንም ነገር እንደማይደርስባቸው ስለሚያውቁ። ዛሬ 6 ቤተ መንግስት ይገነባል ከፍርሃት የተነሳ ካሜራው ሱብሃንአላህ የዛን ያህል ወታደሮቹ፣ መሳሪያው፣ የጥበቃው አይነት። ለነገሩ ለኮሮና ቫይረስ አልሆነም ይሄ ሁሉ ኮሮና የማይገባበት የለም፣ አላህ ይጠብቀን ነው የሚባለው። ስለዚህ ሱብሃንአላህ የማይቻል ነገር የለም፣ ይቻላል ብለን እንነሳ። ወደ መጨረሻው ታሪኬ ላይ ደርሻለሁ። እችን ታሪክ በሁለት ከፍያታለሁ። የሚቀጥለውን ኢንሻአላህ መጨረሻውን በሚቀጥለው ሳምንት ነው ማቀርብላችሁ። የሚቋረጥ ታሪክ አይደለም። የዛሬ ማቀርብላችሁ ራሱን የቻለ ነው ኢንሻአላህ። ግን ከዛ ጋር ተያያዥነት ያለው ራሱን የቻለ ስለሆነ የሚቀጥለው ሳምንት አላህ Subhanahu Wa Ta'ala በሰላም ያደርሰን ኢንሻአላህ። የሚቀጥለው ሳምንት እተርክላችኋለሁ። 672 ዓመተ ልደት አካባቢ ነው። ንጉሱ እየደከመ መጣ። ይሄ እየደከመ የመጣው ንጉስ አማካሪ አለው፣ ጠንቋይ አለው። ይሄ ጠንቋይም እየደከመ መጣ፣ እያረጀ መጣ። ጠንቋዩ ምን አለው አንድ ቀን ንጉሱን፣ እኔ እየደከምኩ ስለመጣሁ እንግዲያውስ አንድ የሆነ ወጣት ፈልግልኝና ይህንን ወጣት ይህንን ጥንቁልናውን ስሕሩ ምኑን ላስተምረው፣ ምክንያቱም እየደከምኩ መጥቻለሁ አለ። ንጉሱ አንድ ወጣት አመጣና ሰጠው። ይሄ ጠንቋዩ ምን አለው፣ እንግዲያውስ እኔ ጋር እየመጣ ይህንን ትምህርት እንድትከታተል ይለዋል። ልጁም ይስማማና በዚህ እዚህ ጠንቋይ ጋር እየሄደ ትምህርቱን ይከታተላል፣ ጥንቁልና ያስተምረዋል። አንድ ቀን ታዲያ ጥንቁልናውን ተምሮ ከተመለሰ በኋላ መንገድ ላይ አንድ የአላህ ባሪያ አላህን እያወደሰ ይሰማና ምንድን ይሄ ነገር ብሎ ጠጋ ብሎ ሲሰማት ልቡ ተመሰጠ። ሱብሃንአላህ ልቡ ተሳበች እና በሚቀጥለው ቀን ጠጋ ብሎ ሰውየውን ጠየቀው። ምን እያደረክ ነው አለው። አንተ ማነህ? እኔ እገሌ የሚባለው ልጅ ነኝ። ምንድን ነው የምታደርገው? ንጉሱ እንደዚህ የሆነ ጠንቋይ ጋር ልኮኝ እዛ እየተማርኩ ነው ጥንቁልና። ይሄ የአላህ ባሪያ ደግሞ ይህን ልጅ ከጥንቁልና ሊያወጣውና ሊመራው ፈለገና እንግዲያውስ እኔ ጋር እየመጣህና ነገር ትማራለህ ደስ ይለኛል አለው። የአላህን አንድነት አስተማረው። አላህን ምን እንደሆነ አሳወቀው። ሱብሃንአላህ። ከዛ በኋላ ልጁ እየወደደው መጣ፣ ልቡ ውስጥ ገባ። ከዛ አንድ ቀን ወደ ቤት ሲሄድ አረፈድክ ተብሎ ተገረፈ። ሲገረፍ በሚቀጥለው ቀን መጣና ጠንቋዩም ጋር ሲሄድ ጠንቋዩም ደግሞ አርፍደሃል ብሎ ገረፈው። ይሄንን የአላህ ባሪያ ነገረው። እኔ እዛም ሲሄድ ገረፉኝ፣ እዚህም ሲሄድ ገረፉኝና ምን እንደማደርግ አላቅም ሲለው ይሄ የአላህ ባሪያ ምን አለው? እንግዲያውስ ምን ታደርጋለህ መሰለህ፣ ቤተሰቦች ጋር ስትሄድ ጠንቋዩ ነው ያስረፈደኝ በላቸው። ጠንቋዩ ጋር ስትመጣ ደግሞ ቤተሰቦች ናቸው ያስረፈዱኝ በልና በዚህ ሁኔታ እኔ ጋር እየመጣ ትማራለህ አለው። እሺ አለ። ሱብሃንአላህ እሱ ጋር እየተማረ ያለ ኢማን በቀልቡ ገባችና ቀልቡን ውጥር አድርጋ ያዘችው። ከዛ በኋላ ሱብሃንአላህ ይሄ ልጅ የአላህ ባሪያ ታላቅ የአላህ ባሪያ ሆነ በልጅነቱ። አንድ ቀን ሲመጣ መንገድ ላይ አንድ አውሬ መንገዱን ዘግቶ ሰዎች ሲቸገሩ አየና ድንጋይ አንስቶ ቢስሚላህ ብሎ ሲወረውር ይህንን አውሬ ገለዋል። ሰዎች ይህንን ያዩና በጣም ይገረማሉ። እንዲህ ምን አይነት ችሎታ ነው አላህ የሰጠ፣ ምን አይነት ችሎታ ነው ያለህ ብለው ተጠጉት፣ ቀረቡት። ምንድን ነው? አላህ ነው እንደዚህ ያደረገኝ አላቸው። አላህ ማን ነው? አላህማ ጌታችን ነው። እሱም ዳዕዋ ማድረግ ጀመረ። ከዛ በኋላ ሱብሃንአላህ ዱዓ አድርግልን እኛም እያሉ ሰዎች ዱዓ ሲያደርግላቸው ችግሮቻቸው ሁሉ ይፈቱላቸው ጀመር። ከዛ በኋላ ሱብሃንአላህ ይሄ ሰውዬ ጋር መጥቶ አስተማሪው ጋር ነገረው፣ እንደዚህ አይነት ነገር ገጠመኝ ሲለው ስማ አለው፣ አሁን አንተ ከኔ በላይ ሆነሃል፣ ታላቅ የአላህ ባሪያ እየሆንክ ነው። ስለዚህ ምናልባት ንጉሱ በዚህ አጋጣሚ በሆነ ነገር ቢይዝህ እንኳን የኔን ስም እንዳትናገር እሺ ይለዋል። ንጉሱ ጋር አገልጋይ የነበረ ሌላ ወታደር አይኖቹ አያዩም ነበርና በአጋጣሚ ሰዎች ይህን ነገር ሲናገሩ ይሰማና ሄዶ ምንድነው እንደዚህ እንደዚህ አይነት ልጅ አለ ዱዓ ሲያረግ ጸሎት ሲያረግ ይሰማለታል። ይሄድና ይለምነዋል። ሱብሃንአላህ ዱዓ ያደርግለታል። አይኖቹ ይበራሉ። ለንጉሱ መጣና ንጉስ ሆይ አይኔ በራልኝ። እንዴ በጣም የሚገርም ነገር ነው። ማን ነው ይሄንን ነገር ያደረገልህ? እገሌ የሚባል የሆነ ትንሽ ልጅ ነው። በምን ምክንያት ነው ይሄን ያደረገው? አይ አላህ ነው ያደረገለት። አላህ ማን ነው? ከኔ ሌላ ፈጣሪ ያላችሁ እንዴ አለ ንጉሱ። አዎ እኔም የሱም የልጁም ጌታ አለ። ቀጠቀጠው። ልጁን እንዲያሳይ ተደረገ። ያ ልጅ ደግሞ እንደገና መጣ ተይዞ ከየት ነው ያመጣው? ማን ነው ይሄን ያደረገልህ? አላህ ነው ያደረገልኝ። አላህ ማን ነው? አላህ የኔም ያንተም ጌታ። ሱብሃንአላህ የፍርዓውንን ዘመን ነው የሚያስታውሰው። ከዛ በኋላ ሱብሃንአላህ ንጉሱ ቀጠቀጠውና ይሄንን ነገር ማን ነው ያስተማረ ከየት ነው ያመጣው ብለው ሲለው ልጁ ዱላ ሲበዛበት ያንን የአላህ ባሪያ ያስተማረውን ይናገርና ያጋልጠዋል ማለት ነው። ያ የአላህ ባሪያ ይመጣል። ንጉሱ ሱብሃንአላህ አትመለስም ከዚህ ካለህበት ይለዋል። አልመለስም አለ። በመጋዝ በሁለት ለሁለት እንዲህ እንዲከፈል አደረገው። አላሁ አክበር፣ አላሁ አክበር። ስቃይ እኮ አይተዋል እኮ፣ እኛ እኮ ምንም ነገር አላየንም። ከዛ በኋላ ይህን ልጅ ቶሎ ማጥፋት አለብኝ በጊዜ ልና ወታደሮቹን ይሰበስብና ከፍ ያለ ቦታ ተራራ ላይ ወስዳችሁ ከተራራ ላይ ጣሉት ይላቸዋል። ልጁን ይዘው ተራራ ላይ ከፍ ያለ ተራራ ላይ ይወጣሉ። ከዛ ልጁ ዱዓ ያደርጋል፣ ያ አላህ ይሄን ተራራ አንቀጥቅጥና አጥፋቸው ሲል ወታደሮቹ በሙሉ ይረግፋሉ። ልጁ ተመልሶ ንጉሱ ጋር ይመጣል። እንዴ እንዴት ተረፍክ አለው። አላህ አተረፈኝ። አሁን ደግሞ ሌሎች ወታደሮችን ይጨምርና በመርከብ ይዛችሁት ሂዱና አስምጡት ብሎ ይላቸዋል። እነሱንም እንደዚሁ ይዘው ሲሄዱ ያ አላህ እችን መርከብ ሰባብርና አስምጣቸው ብሎ በሙሉ ይሰምጣሉ። ልጁ ይመለሳል። ንጉሱ ግራ ገባው። ልጁ መጨረሻ ላይ ምን አለው? እኔን በዚህ ሁኔታ አትገለኝም አለ። በምንድን ነው የምገልህ? ህዝብ ሰብስብ፣ ከፍ ያለ ዛፍ ላይ ትልቅ ዛፍ ላይ ስቀለኝና ቢስሚላህ በአላህ ስም ብለህ ካልሆነ አትገለኝም አለው። ልጁ ሱብሃንአላህ ዳዕዋ ማድረግ ስለነበረበት ይሄንን ነገር አደረገ። ንጉሱ ህዝብ ሰበሰበና ሁሉም ወታደሮቹ ምኑም አሉ ከፍ ያለ ቦታ ሰቀለውና ቢስሚላሂ ቢረቢል ጉላም ብሎ በዚህ ልጅ ጌታ ስም ብሎ ሲል ቀስቷ ሄዳ የልጁ ልብ ውስጥ ትሰካና ልጁ ይሞታል። ልጁ ሸሂድ ሆነ። ህዝቡ በሙሉ ግን እስልምናውን ተቀበለ። በአንድ አላህ አመኑ። ዳዋ አድርጎላቸው ይቻላል ብሎ ሄደ። ሱብሃንአላህ ራሱን መስዋዕት አደረገ። ከዛ በኋላ ምን ሆነ? ንጉሱ ይሄ ሁሉ ህዝብ ሰለመበት፣ ወደ አንድ አላህ መጡበት። ግራ ተጋባም እንደሚያደርግ። እንግዲያውስ ሁሉንም ጉድጓድ ቆፍሩና እሳት አቀጣጥላችሁ ክተቱልኝ አለ። ሱረቱል ቡሩጅ ላይ አላህ ሱብሓነሁ ወተዓላ የዚህን ንጉስ ሁኔታ ጠቅሶታል። ሁሉንም እየገፉ እዛ ውስጥ መክተት ጀመሩ፣ እያቃጠሏቸው። አንድ ህፃን ብቻ እናቱ እዛ ልትገባ ስትል እናቴ ሐቅ ላይ ነው ያለሽው አትፍሪ ብሎ ከነ ልጇ ገባች። ይህንን ነገር የሰሙ የዛ አካባቢ ሰዎች ይህንን ዜና በቅርብ የነበረችው አቢሲኒያ ስለነበረች በወቅቱ ለነበረው ነጃሺ ለሚባል፣ ነጃሺ እኛ የምናውቀው ሳይሆን ሁሉም ነጃሺ ነው የሚባሉት፣ ለዛ ንጉስ ወሬው ደርሰዋል። ምክንያቱም እነዚህ በአንድ አላህ የሚያምኑ የሚያመልኩ ሰዎች ስለነበሩ እንዴት እንዲህ ነገር ሲሰራ ዝም ትላለህ ብሎ ሶሪያ አካባቢ የነበረው መልእክቱን ለነጃሺ ሲያስተላልፍለት፣ ነጃሺ ደግሞ አብርሃና ሌላ አንድ ከሱ ጋር የጦር መሪ አድርጎ ሁለቱን ወደዚህ ወደ የመን ይልካቸዋል። እዛ ከመጡ በኋላ ውጊያ ያደርጉና ወታደሮቹን ገለው ንጉሱም ይባረራል፣ ይገደላል። ከዛ በኋላ በአብርሃና በዚህ አብሮት በመጣው የጦር መሪ መካከል ውዝግብ ይፈጠራል። ይሄም ስልጣን መያዝ ይፈልጋል፣ ይሄም ስልጣን መያዝ ይፈልጋል። ሱብሃንአላህ ሁለቱ በጣም ይወዛገባሉ። መጨረሻ ላይ እንግዳውስ ይሄ ከሆነ በምን ንፍታው ሲባል አንተም መሳሪያ ሰይፍህን ያዝ፣ እኔም ሰይፍን ይዤ እንዋጋ፣ ከኋላችን ግን አንዳንድ ሰው እናቆማለን ተባሉ። ምክንያቱም እነሱ ከሞቱ የሚቀጥሉት ሁለቱ እንዲዋጉ ነው። እንዲህ እያለ እያለ አብርሃም ይለዋል ለሱ ጋር ለነበረው ሰውዬ ድንገት እኔን ከወደኩና ከወጋኝ እንኳን ውጋው እሱን ግደለው ይለውና ከዛ በኋላ ያ ሰውዬ ልክ አብርሃም ሲጥለው ይሄ ከሱ ጋር የነበረው እሱን ይወጋና ሁለቱም ይሞታሉ። የዛም ሰውዬ ማለት ነው። አብርሃና ይሄ ከሱ ጋር የነበረው ግን ይተርፉና አብርሃችን አካባቢ ያስተዳድራል፣ ይይዛታል ማለት ነው። የመንን ይቆጣጠራል። ነጃሺ ይህን ጉዳይ ሲሰሙ በጣም ይናደድና እንዴት እንዲህ ነገር ይደረጋል ብለው ሲል የይቅርታ ደብዳቤ ጽፍና ያው በእኛ መሀል የተፈጠረ ነገር ነው፣ አሁን ግን ነገር ተረጋግቷል ብሎ እዛው እንዲቀሩ እንዳይመጡ ያደርጋቸዋል ማለት ነው። ከዛ በኋላ ንጉሱን ነጃሺን ለማታለል እሱ ምን ይላል? እዚህ በጣም ትልቅ ካቴድራል እሰራለታለሁ በእርሶ ስም ብሎ በጣም ለአይን እንኳን የሚከብድ ካቴድራል ሰራላቸው ይላሉ። እዛ አካባቢ የነበሩ በአንድ አላህ የሚያምኑ ሰዎች ደግሞ በተለይ ወጣቶቹ ይህን ነገር አልደገፉትም ነበር። በጣም ተናደዱ እንደዚህ አይነት ነገር መደረጉና ሁለት ዘገባዎች አሉ። አንደኛው ዘገባ አቃጠሉት ነው የሚለው፣ አንደኛው ደግሞ በሰገራ ለቀለቁት ውስጡን ነው የሚለው። እና አብርሃ ሲመጣ ያንን ነገር ያይና በጣም ይናደዳል። ማን ይህንን ያደረገው? እንደውም ካዕባቸውን ወደዚህ ቀይራለሁ እያልኩኝ ጭራሽ እንደዚህ አይነት ነገር ይደረግብኛል ብሎ ሱብሃንአላህ ካዕባውን ለማፍረስ አብርሃ ዝሆኖችንና ወታደሮችን ይዞ ወደ ካዕባ ያመራል። ወደ ካዕባ በሚሄድበት ጊዜ ዝሆኖቹ በጣም ትልልቅ ናቸው። 13 ዝሆንና ወደ 70,000 እግረኛ ጦር ይዞ ነው የሄደው። ካዕባው አካባቢ መካ አካባቢ ሲደርስ ሱብሃንአላህ ካዕባውን ለማፍረስ ነበረ ፕላኑ። ከዛ በኋላ ሱብሃንአላህ አብዱል ሙጠሊብ ይመጡና 200 ግመል ተወስዶባቸዋል። የዚህ የአብርሃ ወታደሮች 200 ግመሎች ወስዶባቸዋል። እና እሱ አንድ ቦታ ራቅ ያለ ቦታ ድንኳን ሰርቶ ተቀምጦ ማን ነው ዋናው የእናንተ ሲል አነጋግረው ፈልጋለሁ ሲል እሳቸው አቡ ጣሊብ አብዱል ሙጠሊብ የመጡት ለምንድን ነው? ግመላቸውን ሊያስለቅቁ ነው። ግን ሱብሃንአላህ አላህ ሱብሓነሁ ወተዓላ ውበት ሰጥቷቸዋል፣ ኑር አላቸው ይላሉና ይሄም ንጉስ ይሄ አብርሃ ሳያቸው በጣም ስለከበዱት ከነበረበት ቦታ መሬት ቁጭ ብሎ ከሳቸው ጋር ማውራት ጀመረና የመጣሁት ያው ካዕባውን ላፈርስ ነው፣ ምናልባት ይቅርታ ትጠይቃላችሁ፣ ምናልባት በዚህ ጉዳይ ላይ ሌላም ነገር ሌሎች ነገሮችም ይኖራሉ የሚል ነበር የፈለገው እሱ። ከዛ በኋላ እሳቸው ምን አሉት? እኔ የመጣሁት ግመሎቼን እንድትለቅልኝ ነው። 200 ግመል ተይዞብኛል፣ ግመሌን ልቀቅልኝ። እንዴ እኔ ትልቅ ሰው ኖት ብዬ የዚህ መሪ ኖት ብዬ አክብሬዎት ካለሁበት ድረስ ወርጄ መሬት ካዕባውን ላፈርስ መጥቼ እርሶ ግመል ይጠይቁኛል እንዴ ሲላቸው አብዱል ሙጠሊብ ምን አሉ? ካዕባውማ የራሱ ባለቤት አለው፣ እኔም የግመሎቼ ባለቤት ነኝና ግመሎቼ ልቀቅልኝ። ስላዘነላቸው ከምንም ስላልቆጠራቸው ግመሎች 200 ግመሎቹን ለቀቁለት ብሎ ህዝቦችን የቀሩትን ይዘህ ግን ከዚህ ብትሄድ ይሻላል፣ ከፍ ያለ ቦታ ላይ ሂድ፣ እኛ ካዕባውን ልናፈርሰው ነው ይላል። አብዱል ሙጠሊብ ሰውን በሙሉ ይዘው ከፍ ያለ ቦታ ላይ ይሄዳሉ። ከዛ በኋላ እሱ ካዕባውን ለማፍረስ ማህሙድ በተባለው አንድ ዝሆን አማካኝነት ወደፊት ሲገፋ አንደኛው ከቁረይሽ ጎሳ የነበረ አንድ እነሱን እየመራ የነበረ የመጣ ሰው ምን ይለዋል? ዝሆኑን ጠጋ ብሎ የአላህን ቤት ታፈርሳለህ እንዴ ይለዋል። ዝሆኑ በዚህ ጊዜ ሱብሃንአላህ ፊቱን እያዞረ ይመለሳል። ወደፊት ሲሉት ሲያዞር፣ ወደፊት ሲሉት ሲያዞር ምንም አልሆነም። መጨረሻ ላይ አላህ ሱብሓነሁ ወተዓላ ጠይረ አባቢል የተባሉትን ወፎች ልኮ እነዚህን 70,000 የሚሆኑ የአብርሃ ወታደሮችና አብርሃን ጨምሮ አለም ተራ ከይፈ ፈዓለ ረቡከ ቢአስሓቢል ፊል የሚለው የቁርአን ሱራ ላይ ሁሉም ተጠቅሰዋል ያለው ሁኔታ። በዚህ አይነት ሁኔታ አላህ ሱብሓነሁ ወተዓላ አብርሃና አብሮት የነበሩትን በሙሉ አጠፋቸው። እዚች ጋር አንድ ደስ የምትል ነገር ልንገራችሁና ታሪኩን ዘገባለሁ። እቺ ደስ የምትለው ነገር ምንድነች? አብዱል ሙጠሊብ ይዘዋቸው እዛ ተራራ ከወጡት ሰዎች መካከል አሚና ነበረች። አሚና ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም የዓለምን ምርጡ ሰው አርግዛ ነበር። በዛ ጊዜ የዓለሙ ምርጡ ሰው የዛን ጊዜ ተወለዱ። ሱብሃንአላህ። አላህ ሱብሓነሁ ወተዓላ አብርሃን እንደዚህ አድርጎ ድል ነሳውና በዚህ በኩል ደግሞ ለዓለም ብርሃን የሆኑትን ነብዩን ሰለላሁ ዐለይሂ ወሰለም የዛን ቀን ለኛ ሰጠን። አልሐምዱሊላህ ረብል ዓለሚን። የነብዩ ሰለላሁ ዐለይሂ ወሰለም ኡመት በመሆናችን ሁላችንም ልንኮራ ይገባል። ይሄ ታሪክ ረዥም ነው፣ ግን እንዳለ የነብዩ ሰለላሁ ዐለይሂ ወሰለም ሲራ ውስጥ አልገባም። የመጨረሻ ላይ የነበረውን ሁኔታ ደግሞ አላህ እድሜ ስጠንና በሚቀጥለው ሳምንት አቀርብላችኋለሁ። ዋናው ነገር ምንድነው ግን ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ለኛ ከተላኩ ከመጡ በኋላ ብዙ ነገሮችን አስተማሩን። ሲያስተምሩ ምንድን ነበር ያሉን? አንድ ሙእሚን የማይችለው ነገር የለም። በአላህ መንገድ እስካለ ድረስ ይችላል። አላህ Subhanahu Wa Ta'ala የራሱ የሚችለው ነገር አለ የሚያሳየን፣ እኛም የምንችለው ነገር አለ። ስለዚህ ያንን የምንችለውን ነገር ስራ ላይ ከመዋል ወደኋላ አንበል። ጥርሳችንን የምናሳምረውን ያህል ምላሳችንንም ለማሳመር እንነሳ እያልኩኝ ፕሮግራሜን እንግዲህ ኢንሻአላህ በዚሁ አቆማለሁ። አላህ Subhanahu Wa Ta'ala ለሚቀጥለው ሳምንት እንዲያበቃን ዱዓ አድርጉልን እላለሁ። ሲተላለፍላችሁ የነበረው ፕሮግራም ዚክራ ፕሮግራም ነው። ዚክራ ፕሮግራም በሳምንት ሐሙስ አላሁ አክበር በፈርስት ሂጅራ ፋውንዴሽን እየዘጋጀ ይቀርባል። ፕሮግራሙን ያዘጋጀውና ያቀረብኩላችሁ አንዋር አህመድ ነኝ። በነገራችን ላይ ኢንሻአላህ ከመዝጋቴ በፊት የሼህ ኻሊድ ፕሮግራም ኢንሻአላህ ይቀጥላል። የሼህ ኻሊድ ፕሮግራም መስጊድ የሚሰጠው ፕሮግራም የቁርአን ተፍሲሩ መስጊድ አይሰጥም ኢንሻአላህ። መስጊድ ፈርስት ሂጅራ መሄድ ስለማይቻል ማለት ነው። ያው እንደምታውቁት መስጊዶች ተዘግተዋል። ነገር ግን የሼህ ኻሊድ ፕሮግራም በየቤታችሁ ሆናችሁ እንደውም አሁን አብዛኛዎቻችሁ ቤት ስለምትቀመጡ ዘና ብላችሁ ተፍሲሩን መስማት ትችላላችሁ። ሼህ ኻሊድን አላህ ያቆይልን፣ አላህ ያኑርልን። ተፍሲራቸው በሰዓቱ ይተላለፋል ኢንሻአላህ። ቀኑን እየጠበቃችሁ በዛ ጊዜ እንድትሰሙ ትላለው። አላህ Subhanahu Wa Ta'ala ከመጣው በላ ሁሉ ነጃ ያውጣን። ከሚወራ ከሚፈራው ነገር በሙሉ አላህ ነጃ ያውጣን። ይሄ የመጣብንን ቫይረስ አላህ Subhanahu Wa Ta'ala በቅርቡ መድኃኒቱን አስገኝቶ አልሐምዱሊላህ የምንል አላህ ያድርገን። ለረመዳን ከሚደርሱት አላህ ያድርገን። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ። ያላችሁበት ሀገር ከያዘው ሸር ነገር አላህ ይጠብቃችሁ። ከንፋሱም፣ ከዝናቡም፣ ከበረዶውም፣ ከምኑም፣ ከሙቀቱም፣ ከብርዱም፣ ከሚመጣው መጥፎ ነገር በሙሉ አላህ ይጠብቃችሁ። የምትወልዷቸው ልጆች ደግሞ ኢንሻአላህ ነገ ይህንን የሚያቀኑ አላህ Subhanahu Wa Ta'ala የሚያስደስቱ ነገም ደግሞ የቂያማ ቀን የምንደሰትባቸው ይሁኑ። ያ ረቢ አላህ ትዳር ያላዛችሁ ደግሞ አላህ Subhanahu Wa Ta'ala የሚወደው ትዳር የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚተገበርበት ቤት አላህ ያደርግላችሁ። አላህ Subhanahu Wa Ta'ala አሊሞቻችንን በሙሉ በያሉበት ይጠብቃችሁ። ሁላችሁንም በያላችሁበት ይጠብቃችሁ። አትፍሩ፣ ግድ የለም። ያላችሁበት ቦታ እናንተ ብቻ እንኳን ብትሆኑ፣ ሰው በሙሉ ጥሎኝ ሄደ፣ ይሄ ነገር ያስፈራል የሚል እንኳን ቢሆን ሀጀራን ዓለይሃ ሰላም አስታውሱ። ያላችሁበት ቦታ ዙሪያውን በሙሉ በዚህ ቫይረስ የተከበበ እንኳን ቢሆን አትፍሩ። ኢብራሂምን ዓለይሂ ሰላም በእሳት የተከበቡትን ኢብራሂም አስታውሱ። ጽጌሬዳ አበባ በእሾህ ነው የምትታጠረው፣ ውስጥ ግን አምራ ቁጭ ትላለችና ኢንሻአላህ አላህ ዱዓችን ይቀበለን። ከሚወራ ከሚፈራው ነገር ሁሉ አላህ ነጃ ያውጣን። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። ለአላህ ብዬ ሁላችሁንም ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።